ኑ በአስቸኳይ እንሰባሰብ። ዛሬ በአማራ ክልል የሚበላ ጠፍቶ አጥንታቸው የገጠጠ ሕፃናት ምስል የዓለምን ሚዲያ አጣበውታል። ዝም ብለን እንይ ወይስ ያቅማችንን እናድርግ? ግሎባል አሊያንስ ዛሬም ለወገናችን የመድረስ ግዴታ አለብን በማለት የእርዳታ እጃቸውን እንድትዘረጉ ይማጸናችኋል። በ website ኣችን ማለትም www.globalethiopia.org በመግባት የምትችሉትን ለግሱ። ለእኛ ከኛ ሌላ ማንም አይደርስልንም። ኑ አብረን በመቆም ለሕዝባችን ተስፋ እንሁን። ግሎባል አሊያንስ ለኢትዮጵያውያን መብት።
ሳይበር ዘብ IT Consulting and Training በልዩ ልዩ ሁኔታዎች ምክንያት የመሠረታዊ ኮምፒውተር ስልጠናን የመማር ዕድል ካላጋጠመው ሳይበር ዘብ ዛሬም አልረፈደም ይላል። ዘመኑ ከደረሰበት የቴክኖሎጂ እድገት ጋር አብረው ይራመዱ ሲል በአክብሮት ነው። ሳይበር ዘብ Consulting and Training። በሌላ በኩል የሁለተኛና የከፍተኛ ደረጃ ትምህርትዎን አጠናቀው በተለያየ ምክንያት ስራውን መቀየር ከፈለጉ አያስቡ። እኛ መፍትሄ አለን። እኛ ዘንድ ይደውሉና በአጭር ጊዜ ሰልጥነው የ cyber security certificate በመውሰድ የተሻለ ደሞዝና የሥራ ለውጥ እንዲያደርጉ ወደ ማሰልጠኛ ተቋማችን ብቅ ይበሉ። ስልጠናውን እንዳጠናቀቁ ለተሻለ ስራ የሚያበቃዎትን ግብዓቶች በ resume፣ interview preparation እና የ job search strategies በማሰልጠንና በማቀነባበር በአነስተኛ ክፍያ እኛው አዘጋጅተን እኛው ለስራ ብቁ እናደርገውታለን። ለበለጠ መረጃ በስልክ ቁጥራችን 703 842 0664 እና 240 600 0041 በመደወል ወይም ድኅረ ገጻችንን www.cyberzeb.tech ን በመጎብኘት ተጨማሪ መረጃ ያገኙ። ጥድፊያ በበዛባት በዚህች ዓለም ራስዎንና ገቢውን ማሻሻል አያጠያይቅም። ሳይበር ዘብ IT Consulting and Training፣ USA፣ ቨርጂኒያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በርዕደ መሬት መለኪያ 5.5 የሚደርስ የመሬት መንቀጥቀጥ በኢትዮጵያ ተከስቷል። በኢትዮጵያ በተከታታይ ቀናት ለበርካታ ጊዜያት የተከሰተው የመሬት መንቀጥቀጥ እሳተ ገሞራ መፍጠሩም እየተነገረ ነው። ነዋሪዎች እየተፈናቀሉ ይገኛሉ። ለጉዳዩ በስልጣን ላይ ያለው አገዛዝ ትኩረት አልሰጠውም የሚልም ወቀሳ ከተለያዩ አቅጣጫዎች ይሰማሉ። ይህንን ጨምሮ ሌሎች ርዕሰ ጉዳዮችን የምንመለከትበትን የዛሬውን የአንከር መረጃ ክፍለ ጊዜ ይዘን ቀርበናል። የብልጽግናው አገዛዝ በአማራ ክልል በአዲስ ስትራቴጂ መጠነ ሰፊ የማጥቃት እርምጃ እየወሰደ ይገኛል። በአብዛኞቹ የአማራ ክልል የገጠር አካባቢዎች የማጥቃት እንቅስቃሴው ተቀልብሶ በፋኖች የበላይነት ውጊያዎች እየተጠናቀቁ መሆናቸውን ያገኘነው መረጃ ያመለክታል። ሰሜን ሸዋ ራሳ አካባቢ ከፍተኛ ቁጥር ያለው የአገዛዙ ሰራዊት መደምሰሱንም መረጃዎች ያመለክታሉ። የአማራ ክልሉን ወቅታዊ ሁኔታም እንደዚሁ እንመለከታለን። የሰሜን ሸዋ የዞን ባለስልጣናት ሸኔዎች መገደላቸውን የሚገልጽ መረጃም እንዲሁ ወጥቷል። እሱንም እንመለከታለን። የሙዚቃ ደራሲ፣ የግጥም ደራሲ ያየራድ አለምረው ከዚህ ዓለም በሞት ተለይቷል። እንግዲህ ሌሎች ርዕሰ ጉዳዮችን ይዘን ከደረጀ ሀብተወልድ ጋር አብረን የምንቆይበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ ግብዣችን ነው። ጤና ይስጥልን ደረጀ።
እንዴት ነህ መሳይ? ደህና ነህ ወይ? ጤናስ?
ደህና ነን። እንግዲህ ደረጀ፣ እኛ አሁን እዚህ ባለንበት አካባቢ ከፍተኛ የሆነ የበረዶ እየጣለ ነው የሚገኘው። በአሁን ሰዓት እኔ እናንተ በምነጋገርበት ጊዜ መስኩም አጠቃላይ ሁሉም በበረዶ ተሸፍኖ ያየንበት ነው። እንግዲህ የ winter ወቅት ነው። ነገር ግን እስካሁን በረዶ አላየንም ነበር። ዛሬ ነው የጀመረው። ድንገት ያልታሰበ ነው የሚመስለው። ለማንኛውም በቅዝቃዜ ውስጥ ሆነን ነው ከተመልካቾች ጋር ለአንድ ሰዓት ገደማ ያህል የምንቆየው። እናንተ ጋር እንዴት ነው የአየር ሁኔታ?
የአየር ሁኔታ እኛ ጋር የዛሬ 15 ቀን አካባቢ ድንገት በረዶ early መጣና አየን። አሁን ደግሞ ይቺ ማትጠገብ ፀሐይ ወጣሁ አልወጣሁ እያለች ትታገላለች። Christmas ን አክብረናል በጥሩ ሁኔታ። ነገር ግን ብርዱ አንተ እንዳልከው ነው። በጣም ከፍተኛ ብርድ ነው ያለው። ያው በእንትን ያለ ነው እንደምታውቀው ቤት ውስጥ ነው እንደዚህ እንጂ በሸሚዝ የምንሆነው ያው ማሞቂያ ስላለ ወጣ ስንል የቁም ሳጥኑን ልብስ ደራርበን ነው የምንወጣው። በጣም ኃይለኛ ብርድ ነው እኛም ጋር ያለው መሳይ።
እንግዲህ ተመልካቾቻችን በያላችሁበት አካባቢ በተለያየ የአየር ንብረት ውስጥ እንዳላችሁ እንገምታለን። ከዝግጅታችን ጋር መልካም ቆይታ እንደሚኖራችሁ ተስፋ እናደርጋለን። ደረጀ፣ ቀደም ሲል ያስተዋወቅኳቸው ርዕሰ ጉዳዮች አሉ። የርዕደ መሬቱ የመሬት መንቀጥቀጡ በጣም እጅግ አሳሳቢ እየሆነ መጥቷል። በየዕለቱ እየተከሰተ ነው ያለው። በቀን ሁለት ሶስት ጊዜም የሚከሰትበት ሁኔታ እንዳለ ነው እየሰማን ያለ ነው። አዲስ አበባ መሀል ድረስ የሚነዝርበት ሁኔታም ተፈጥሯል። አዳማ፣ ሌሎች አቅራቢያ ያሉ አካባቢዎችም ንዝረቱን እየሰሙት እንዳለ ነው መረጃዎች የሚያመለክቱት። 5.5 አድጓል። ትላንት 5.1፣ ዛሬ 5.5። ባለሙያዎች እንደሚሉት ከሆነ ከ4.5 በላይ ያለው አደገኛ ነው። ጥንቃቄ ካልተደረገ ለአጠቃላይ ከፍተኛ የሆነ ጥፋት ሊያመጣ ይችላል የሚል ነው። ደረጀ፣ እስቲ መረጃዎች ምን ያሳያሉ? ከዚህ ከርዕደ መሬቱ ጋር በተያያዘ ምን ምን ነገሮች ነው እየሰማን ያለ ነው? ትምህርት ቤቶች እየተዘጉ ነው። ሰው ከቀዬው እየወጣ ነው ያለው።
ትክክል መሳይ፣ አመሰግናለሁ። በቅድሚያ ጠፋህ የሚሉ ነገሮች በጣም እየበዙ ስለሆነ አልጠፋንም። ሰሞኑን ከአዲስ ዓመትም ጋር ተያይዞ ከጉንፋኑም ጋር ተያይዞ የሆነ ሆኖ ደግሞ ከአንዳንድ ነገሮች ጋር በተያያዘ የግል ጉዳዮች ጋር በተያያዘ በእርግጥ ለጥቂት ቀናት ጠፍቼ ነበረ፣ ግን አለሁኝ። በተደጋጋሚ አሁን ደግሞ ኢሳን እንደተከታተላችሁት በተከታታይ መረጃ እያደረስን ነው። እንደ ኢሳንም መረጃ እያደረስን ነው። ማዕደ ዜና ተብሎ ብዙዎቻችሁ ስላላገኛችሁ ነው እንጂ አሁን በተለይ ከትናንት ጀምሮ ዜናዎችን በየሰዓቱ በጠዋትና ማታ እያቀረብኩ ነውና ማዕደ ዜናን subscribe አድርጉ። አልጠፋሁም። Link ኡን አሁንም እናስቀምጥላቸዋለን መሳይ፣ እሱን ለማለት ነው። ይህን ካልኩ ዘንዳ ወደ ርዕደ መሬቱ ስንመጣ መሳይ አንተ እንደተናገርከው መጀመሪያ አካባቢ ካስታወስክ 20 ቀን አንድ ወር ሊሆነው ነው ይሄ መሬት መንቀጥቀጥ እንደ ቀልድ መከሰት ከጀመረ። 4.6 4.7 አካባቢ ነበረ እየተከሰተ ያለው በ Richter scale እና ያ በዛ መጠን ደረጃ ሲሆን ትንሽ ያው መቼም የሚከሰት ነው፣ እንዲህ አይነት ነገር የተለመደ ነው፣ ለከፋ አደጋ አያጋልጥም እየተባለ አለማመደን፣ በዛው ሂደት አለማመደን። ስለዚህ አዲስ አበባ ላይ ምሽት ላይ እንደውም ቅር ይላቸው ጀመረ አንዳንዶች፣ እንዴት እኔ ሳልሰማው ቀረሁ ዛሬ፣ እንዴት ሳልሰማው ቀረሁ እያሉ እንደ መቀለድም አደረጉት። እየተባለ እየተባለ ግን ሰሞኑን 4.9 አለና ትናንትና 5.1 በ Richter scale ተመዘገበ ሲባል አስደንጋጭ ነገር ሆነ። በተለይ በዛሬው ዕለት መሳይ ከማለዳ ጀምሮ ዶፋን በሚባለው ተራራ፣ የአፋር ተራራ ላይ አይተው ከሆነ እንፋሎቱ እንዴት እንደወጣ አይተዋል፣ ተመልክተዋል። የ Geological Survey ባለሙያዎች የሚጠበቅ ነው ይላሉ። ዛሬም ትናንት አንተ እንደውም ይሄን ተናግረው ነበር። እንዴት ነው ይሄ ድብታ? እንዴት ነው ይሄ ዝምታ? ምንድን ነው የቸልተኝነት? እንዴት ነው የሚያቃልሉት? እኛ እርግጥ ባለሙያዎች አይደለንም የዘርፉ ባለሙያዎች፣ ነገር ግን ነገሩ እየከፋ መጥቷል። በዛ ላይ በአዲስ አበባ ነው ንዝረቱ የሚሰማው። አዲስ አበባ ማለት እጅግ የተጎሳቆለች በሜካፕ ያማረች ያስመስለዋታል ብለው አንድ ፕሮፌሰር ሲናገሩ ሰምቻቸዋል። አዲስ አበባ ላይ የተሰሩት ህንፃዎች ያምሩ እንጂ መሰረታቸው የተንቀጠቀጠ የሚወዛወዝ እጅግ አስደንጋጭ ነው። ይሄ የመሬት መንቀጥቀጥም በተሰማ ቁጥር ንዝረቱ እዛ አካባቢ ያሉት እነዚህ አዳዲስ ህንፃዎች ናቸው እየተንቀጠቀጡ ያሉት። ከዚህ ከፍ ያለ ነገር ቢመዘገብ ምን አደጋ ሊፈጠር የሚችላል የሚለው ብዙዎችን ስጋት ላይ ጥሏቸዋል። በተለይ አዲስ አበባ ዳርዳር የተሰሩ አዳዲስ መንደሮችን ስጋት ላይ እየጣላቸው ይገኛል። ዛሬ ጠዋት ያ እንደ እንፋሎት በሚወጣበት ሰዓት ላይ ይሄ ይጠበቃል፣ ፍል ውሃ ነገር ይፈጥራል ተባለ። ምሽት ላይ አሁን 5.5 ተመዝግቦ ጠቅላላ ባለው አካባቢ ላይ እንደ ውሃ ነገር ፈጥሯል፣ ሌላም ነገር አድርጓል። መሬቱ በጣም በትልቁ ተሰንጥቆ ከፍተኛ ነገር ነው የሚሰማውና ከሚደረገውን የጥንቃቄ መልእክት ደጋግሞ መናገር ያስፈልጋል። ይሄ ነገር እየከፋ ነው የመጣው። የ Geological Survey ተንታኞች እንዳሉት በዝምታ የምናየው አይደለም፣ በቸልተኝነት የምናየው አይደለም። ነገ ጠዋት የከፋ እልቂት ቢያስከትል ኢትዮጵያ ውስጥ ተጠያቂ የሚሆን ማንም የለም። ስለዚህ እኛ እነሱን ለጊዜው እንተዋቸዋል። ምንም አይሆንም፣ 4.8 ነው፣ 7 ነው፣ ዝቅ እያለ ነው፣ እየጠፋ ይሄዳል፣ ምንም አያመጣም እያሉ ሲነግሩን የነበረው ይኸው መሬቱን ሰንጥቆ ወጥቶ እንፋሎት የዘነበ ከዛ ላይ 5.5 ድረስ እስከደረሰበት ጊዜ ድረስ የተሻለ ነገር አላየንም ከነሱ። ይሄንን እንደ መጀመሪያ እንወስደዋለን። እንደ ማህበረሰብ ግን እንደ ማህበረሰብ መደረግ ያለባቸው ጥንቃቄ በተደጋጋሚ መነገር አለባቸው። በተለይ የህዝብን ብሶት የማይዘግቡ የመንግስት መገናኛ ብዙሃን ቢያንስ በዚህ ጉዳይ ላይ የቅድመ ማስጠንቀቂያውን መልእክት በማስተላለፍ ኃላፊነታቸውን መወጣት አለባቸው እንላለን። ስለዚህ እነዚህ የ Geological Survey ተንታኞችን ጉዳይ ለጊዜው እንተዋቸው። አንተም እንዳልከው መንግስት ምናምን የሚለውን ነገር ለጊዜው እንተወው መሳይ።
ነገር ግን እስኪ ኢትዮጵያ የእምነት ሀገር ናት ብያለሁ ደጋግሜ። የእምነት አገር ከመሆኑ አኳያ በሙስሊምም በክርስቲያኖችም በሁሉም ዘንድ መሬት መንቀጥቀጥን አስመልክቶ መጽሐፉ ምንድን ነው የሚለው? አንድ ወር ሙሉ መሬት ተንቀጠቀጠ ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች፣ የእስልምና አባቶች፣ የፕሮቴስታንትም የሃይማኖት አባቶች ሌሎችም ምህላ እንያዝ፣ ዱዓ እናድርግ፣ በሀገር አቀፍ ደረጃ ጸሎት እናድርግ ማለት ለምንድን ነው ያቃታቸው? በጣም የገረመኝ ነገር ይሄ ነው። እነሱም ትተውታል ነገር አለሙን የመንፈሳዊውን ነገር የሳይንሱን ሳይንሱ እየተናገሩ ነው የሚሉት ነገር ጭራሽ ሊገናኝ አልቻለም። ምንም አያመጣም ይቀንሳል እያሉ እየባሰ ነው የመጣው። የሃይማኖት አባቶቻችንስ እንደ ኢትዮጵያ እኮ ከ95% በላይ ህዝቧ በአንድም ይሁን በሌላም አማኝ ነው። ህዝቧ እምነቱ የተለያየ ይሁን እንጂ በፈጣሪ የሚያምን ነው፣ በእግዚአብሔር የሚያምን ነው፣ በአላህ የሚያምን ነው ይሄ ህዝብ። ይሄ በሆነበት ሁኔታ ላይ እግዚኦ እንበል እስኪ፣ በደላችን ከፍቶና በዝቶ ከሆነ ይቅር በለን። ምድሪቱ የኛን በደል መሸከም አቅቷት ግፏን እየተነፈሰች ሆነው እስኪ ይቅር በለን እንበል ብሎ መጸለይ ማንን ገደል ነው? ስለ መሬት መንቀጥቀጥም ለመጸለይ ብልጽግና ይቆጣል ብላችሁ ፈራችሁ። በጣም በጣም የገረመኝ ነገር ነው። እንዲህ አይነት ነገር በመሆኑ እኔ ካሁን በጣም የተገረምኩት ከሁሉም በላይ አማኞች በበዙባት ምድር ላይ የሃይማኖት አባቶች እንዳሸን በፈሉበት አብያተ ክርስቲያናትና መስጂዶች በየቦታው በተተከሉበት ምድር ላይ አገር አቀፍ ምህላ፣ አገር አቀፍ ዱዓ፣ አገር አቀፍ ጸሎት እናድርግ የሚሉ የሃይማኖት መሪዎች እስካሁን ብቅ አለማለታቸው በጣም ገርሞኛልና ከዛሬ ነገ ይሄ ነገር ይፈጠራል ብዬ ነበር፣ እስካሁን አልሆነም። ለዚህ ነው መሳይ እኔም የተናገርኩት።
አመሰግናለሁ። እንግዲህ ደረጀ፣ ያው እንደ እምነቱ ሁሉም ጉዳዩን የሚመለከትበት የራሱ የሆነ አተያይ ይኖረዋል። አንተም ከእምነት አንጻር ያነሳው ነው። ሳይንሱ ምን ይላል ነው። ሳይንሱን በተመለከተ እንግዲህ የጀርመንም የአሜሪካንም የተለያዩ የውጭ ሀገራት የዚህ ከዘርፉ ጋር የሚሰሩ ባለሙያዎችና ተቋማት መግለጫ እየሰጡ ነው ያሉት። ደረጀ፣ ክስተቱ በጣም አደገኛ ነው እንዳልኩ የሃይማኖት አባቶች እንኳን አይደለም በዚህ በብዙ ኢትዮጵያ ላይ በተከሰቱ ነገሮች ላይ ዝምታን መርጠው ስላሉ እንግዲህ አንደኛውን ምን ፈልገው እንደሆነም አናቅም። ጦርነት፣ ረሃብ፣ ቸነፈር በየአቅጣጫው የኢትዮጵያ ሕዝብ በተለያዩ ነገሮች እየታመሰ ባለበት ሰዓት ላይ የሃይማኖት አባቶች የሚጠበቅባቸውን አለመወጣታቸው አንድ ነገር ነው። እንግዲህ በዚህ አጋጣሚ መልእክቱን ሰምተው የሚሉት ካለ እንሰማለን። ግን ይሄ የመሬት መንቀጥቀጥ እንደተባለው ከአገዛዙ በኩል ትኩረት የተነፈገው ይመስላል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ስለ ጉዳዩ በተመለከተ እሳተ ገሞራ ነው ብሎ ለመጥራት ጊዜው ገና ነው ሲል ነው የገለጸው። እንዲህ አይነት ነገር ለመከላከል የሚሄዱበት ርቀት ነው የሚገርመው። ቀድሞ መግለጫውን አይሰጡም። መከሰቱን የተወሰነም ነገር ቢሆን ስለተከሰተው ነገር ለሕዝብ ግልጽ የሆነ መረጃ አይሰጡም። ግን ጉዳዩ ዓለም አቀፍ ትኩረት ሲያገኝ መነጋገሪያ ሲሆን ይመጡና የመከላከል እርምጃ ነው የሚወስዱት። ልክ የአብይን አገዛዝ ገጽታ የሚያበላሽ አድርገው ነው የሚወስዱት። ባለፈው ምዕራብ ተከሰተ ሲባል ምንም ነገር ሳይነግረን የቆየው የአደጋ ስጋትና ስራ አመራር ኮሚሽን ረሃብ አይደለም፣ ረሃብ ብላችሁ አትጥሩ፣ ገና ነው፣ እዛ ለመጥራት አልደረስንም የሚል መግለጫ ነው የሰጠው። እንዲህ የመከላከልና ገጽታ የመቀባት ነገር ካልሆነ በስተቀር ለሕዝብ ችግር መድረስ ላይ ከፍተኛ የሆነ ክፍተት እንዳለ ነው የምንረዳው። እንግዲህ እንደተባለው ከሆነ ይሄ ነገር በተከሰተበት አካባቢ ያሉ ነዋሪዎች በራሳቸው ጊዜ አካባቢያቸውን ለቀው እየወጡ ነው። በተደራጀ ሁኔታ መንግስት ወደ መጠለያ ጊዜያዊ ቦታ እንዲገቡም እያደረግኩ ነው ሲል ገልጿል። ወደ 4000 የሚጠጉ በአካባቢው የሚገኙ ነዋሪዎችን እንደዚሁ ወደ መጠለያ አስገብተናል የሚል ነገር ነው የተሰማው። እንግዲህ ነገ ከነገ ወዲያ ምን ሊከሰት እንደሚችል አይታወቅም። አስፈላጊ የሆነ ጥንቃቄ መደረግ አለበት። ከዚህ አንጻር በተለያዩ የዓለም ክፍሎች ያለውን ልምድም በመቅሰም እንዴት ነው ህብረተሰቡ ሳይጎዳ ንብረት ሳይጎዳ ይህንን የተፈጥሮ ክስተት የምንሻገረው የሚለው ከወዲሁ አንዳንድ የግንዛቤና የጥንቃቄ መልእክቶች ያስፈልጋሉና በዚህ አንጻር ክፍተቱ በሰፊው ይታያል የሚለውን ለማንሳት ያህል ነው። ደረጀ፣ ምናልባት የምትጨምረው ከሌለ ወደ ሌላኛው ርዕስ እንሄዳለን።
ምንም ያው ያንተ እንዳልከው ነው መሳይ፣ እንዲህ አይነት ነገሮችን ከማን ጋር ነው ሙግቱ? አሁን እንዳልከው ነው። ድርቅና ረሃብ መጣ እናውቃለን። ድርቅና ረሃብ፣ ድርቅ ወይም የአየር መድረቅ በብዙ ቦታዎች ላይ ይከሰታል። አዲስ አይደለም ለማንኛውም ነገር። በተለይ ኢትዮጵያ በምትጠቃበት የድርቅ መጠን የምስራቅ አፍሪካ ሀገራት ይጠቃሉ። እነ ኬንያ፣ ታንዛኒያ ሁሌም የአየር መድረቁ ድርቅ ወደ ረሃብ ተከትሎ ሞት የሚያስከትለው ግን እንደ ኢትዮጵያ ባለች ሀገር ነው። የገበሬው ኢኮኖሚ ከእጅ ወዳፍ በሆነባት ኢኮኖሚ ነው። በዚህ ምክንያት ድርቅ መጥቶ ወደ ጠኔ ተቀይሮ መሳይ ይሄ ሁሉ ረሃብ በሚረግፍበት ጊዜ ሰው ለሰው ልጆች ህይወት ክብር ሳይሆን የገጽታ ግንባታ ለመከላከል ቅድም አንተ እንዳልከው ገና ረሃብ አልተከሰተም እያሉ ይሟገታሉ። እናውቃለን። በአሁኑ ሰዓት ላይ ድርቅ ሞትና ረሃብ ማስከተሉ የመንግስት መዋቅር ድክመት ነው፣ የፖሊሲ ድክመት ነው። እሺ እሱንስ የኢኮኖሚ ድክመት ነው ብለው እንተቻለን ብለው አደረጉ። የመሬት መንቀጥቀጡም ገና ነው እያሉ የሚናገሩት ለምንድን ነው? ይሄ እኮ የተፈጥሮ አደጋ ነው፣ እየመጣ ነው። የእነሱ እኮ አይደለም ይሄ ነገር። እንኳን ኢትዮጵያ አይደለችም፣ ታላላቆቹ ያደጉት ሀገሮች በእንደዚህ አይነት ማዕበል ሲመቱ እናያለን። በሱናሚ ሲመቱ እናያለን። በተለያዩ storm ኦች ሲመቱ እንመለከታለን። አሁን እንኳን እነ ጃፓን እና አሜሪካ ብዙ ሀገራት አይሸሽጉትም። ለምንድን ነው የሚሸሽጉት? ማን ጋ ነው? ከማንስ ነው የምትሸሽገው? ምንስ ለማትረፍ ነው?
ደረጀ፣ ከዚህ ከድርቅና ረሃብ ጋር በተያያዘ እንግዲህ በአሁኑ ሰዓት ዓለም አቀፍ ትኩረትም ያገኘው የቡግናው ረሃብ ነው። የቡግናው ረሃብን በተመለከተ ሰሞኑን የመንግስታቱ ድርጅት በአካባቢው የመንግስት መዋቅር የለም፣ መንግስት በዛ አካባቢ መዋቅሩ ፈርሶ አሁን ፋኖች የሚቆጣጠሩት እንደሆነ ገልጾ ፋኖቹ ግን ገደብ በመጣላቸው እርዳታውን ለማስተላለፍ ብዙ ችግር እንደገጠመ ገልጸው ነበር። ይህም በተመለከተ የፋኖ አመራሮች በቀጠናው የሚገኙ ምላሽ ሰጥተዋል። በፍጹም የተባለው ከእውነት የራቀ መሆኑን በቪዲዮ ጭምር አስደግፈው የገለጹት አሉ። በነገራችን ላይ ሰሞኑን የደረሰውን እህል ማለትም በእርዳታ ከተለያዩ አካላት የመጡትን አልሚ ምግብ ጨምሮ የተለያዩ የእርዳታ እህሎችን ለተረጂዎች ሲያከፋፍሉ የሚያሳይ ቪዲዮ ጭምር ነው የላኩልን። አብረው እየሰሩ እንዳሉ ከተለያዩ የግብረሰናይ ተቋማት ጋር፣ የእርዳታ ድርጅቶች ጋር ኦቻን ጨምሮ አብረው እየሰሩ እንዳለና ይሄ አሁን የተገለጸው መግለጫ በምን መልኩ በመንግስታቱ ድርጅት ስም እንደወጣ ግራም ያጋባ ነው ብለዋል። በእርግጥም መረጃው እንዴት እንደወጣ ግልጽ አይደለም። በአካባቢው ገደብ የተጣለ ነገር የለም። በተለይ ሰላማዊ ዜጎች ከነዋሪው ጋር በተያያዘ ፋኖች ግልጽ የሆነ ነገር ነው ያስቀመጡት። አገዛዙን የሚያሽመደምዱ እርምጃዎች ላይ ነው እንጂ ያተኮረው ሰላማዊ ተቋማት ላይ ምንም አይነት ገደብ የጣሉበት ሁኔታ የለምና በዚህ አንጻር የሚወጡ የተሳሳቱ መረጃዎች መታረም አለባቸው። ፋኖቹን በተመለከተ በቪዲዮም የተደገፈ መረጃ ለህብረተሰቡ እንዲቀርብ እያደረጉ ይገኛሉ። እንግዲህ ደረጀ፣ በዚህ ወደ አማራ ክልል ወዳለው ወቅታዊ ሁኔታ እንምጣ። አማራ ክልል ከሰሞኑ የአብይ አህመድ አገዛዝ አዲስ ስትራቴጂ በሚመስል መልኩ የማጥቃት እንቅስቃሴውን አጠናክሮ ቀጥሎበታል። ከተማ ላይ ያተኮረው የእስካሁኑ ቆይታ አሁን ከከተማ ውጪ ፋኖች በብዛት ይገኙበታል። ከምንም በላይ ደግሞ ጠንካራ ይዞታቸው አለ የተባለባቸው አካባቢዎች ዘልቆ ለመሄድ እየሞከረ ነው። እስካሁን ባለው መረጃ አንድም ቦታ ፋኖችን አሸንፈው ወይም ደግሞ ደምስሰው የያዙት አካባቢ ቀጠና እንደሌለ ማረጋገጥ ችለናል። ግን ሙከራው ቀጥሏል። እንደውም እስካሁን ካለው ይልቅ አሁን በሰሞኑ እየተደረጉ ያሉ ውጊያዎች በጣም ጠንካራ ናቸው፣ ከባድ ናቸው። በአገዛዙ ሰራዊት ላይ በሰው ኃይልም በመሳሪያም ከፍተኛ ኪሳራ እየደረሰ እንዳለ ነው በቪዲዮ ጭምር ተደግፈው የሚመጡ መረጃዎች የሚያሳዩት። እንግዲህ እንደሰማነው ከሆነ የብልጽግና የአማራ ክልል አመራሮች ክላሽ ይዘው፣ የወረዳ የዞን እና የክልል አመራሮች ክላሽ ይዘው አብረው እንዲያዋጉ ጭምር ተወስኗል። የፌዴራሉ መንግስት እዛው ጨርሱት፣ ይሄ ነገር ከዚህ በላይ መሄድ የለበትም የሚልም ነገር ትዕዛዝም ይሁን መመሪያ ሰጥቷቸዋል። ስለዚህ እንደምንም ብለው የፋኖን ጉዳይ ለመቋጨት ከፍተኛ የሆነ እንቅስቃሴ እያደረጉ ነው። በሶስት መንገዶች ነው። አንደኛው ሽማግሌ ልከው ገንዘብ ሰጥተው ፋኖች መሃል ክፍፍል ፈጥሮ የተወሰኑ ሰዎችን መውሰድ ነው። ሁለተኛው በኃይል አሁን በጀመሩት እስካሁንም ባልተሳካላቸው የጦርነት ጉዳይ ነው። ሶስተኛው በምክክር ኮሚሽኑ ነው። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ጎንደር እንደገቡ ሰምተናል። ጎንደር ለምን ሄዱ? ምን ሊያደርጉ ነው እዛ ሄዱት? ብዙ ነገር ልናነሳ እንችላለን። ስለዚህ ደረጀ፣ እንዴት አየው ወቅታዊውን የአማራ ክልል ውስጥ ያለውን የአጠቃላይ የጦርነትና ሌሎች ጉዳዮችን በተመለከተ ምን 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 እየተሰማ ነው ያለው?
አመሰግናለሁ መሳይ። እንዳልከው በበርካታ ቦታዎች ላይ በዛሬው ዕለት በአማራ ክልል ውጊያዎች ቀጥለዋል። በአራቱም ግንባሮች፣ በአራቱም፣ በወሎም፣ በሸዋም፣ በጎንደርም፣ በጎጃምም በተለያዩ አካባቢዎች ከፍ ያሉ ውጊያዎች ናቸው በዛሬው ዕለት የቀጠሉትም ማለት ነው። ካለፉት ቀናት የቀጠሉ ውጊያዎች ናቸው እየተደረጉ ያሉት። ውጤቶቹም አንተ እንዳልካቸው ተመሳሳዮች ናቸው። እንደውም ዛሬ ማለዳ ከአዲስ አበባ ወደ ደሴ የሚወስደውና ከደሴ ወደ አዲስ አበባ የሚወስደው መስመር ተዘግቶ ነበር የዋለው ሙሉ ቀን በዚሁ ውጊያ ምክንያት። ደብረ ሲና አካባቢ ልዩ ስሙ ሾላ ሜዳ በሚባል ቦታ ከተዘጋ በኋላ ከሰዓት በኋላ 9 ሰዓት አካባቢ ነው ውጊያው ጋብ ሲል እንደገና መንገድ ተከፍቶ መኪናዎች እንዲንቀሳቀሱ ያደረጉት። እጅግ ብዛት ያላቸው በአርማጭሆና በዙሪያው የሚንቀሳቀሱ የሚሊሻና የአድማ ብተና አባላትም በዛሬው ዕለት ጎንደር ማለት ነው ለጎንደር እዝ ፋኖች እጃቸውን የሰጡበት ሁኔታ ነው ያለውና በርካታ ነገሮች እንዳሉ ባሉበት መስመር እየቀጠሉ ናቸው። አሁን አንተ ያልከው ነገር እንግዲህ የእነሱ እቅዳቸው ነው። የመከላከያ እቅድ በቅርቡ leak አድርጎ የተመለከትነው ነገር አለ። የፋኖችን ነገር ለማዳከም በሁሉም ዘርፍ በፕሮፓጋንዳው፣ በሽምግልናው፣ በምክክር ኮሚሽኑ፣ በውጊያውም፣ በአየሩም ጭምር ሁሉንም አስተባብሮ መቀጠል ያስፈልጋል የሚለውን ነገር መሰረት አድርገው እየሰሩበት ነው የሚገኙት። ይህንንም ተከትሎ አይተህ ከሆነ መሳይ የተለያዩ ሰልፎችን በሁሉም ቦታዎች አደረጉ። በአማራ ክልል ሰልፍ በማድረግ ሞከሩ። ይሄ በፕሮፓጋንዳ በኩል የሚሰራ ነው። በተለያየ ነገር እየተደረጉ ያሉ ነገሮች አሉና ሁሉንም እየሞከሩ ነው የሚገኙት። ነገር ግን ያ ነው ወይ ምንድነው እነሱስ እየተከተሉ ያሉት ስትል እነሱ ወደ ወረዳ ከተሞችና ወደ ቀበሌ ወደ ገጠር ከተሞች በሚገቡበት ሰዓት ላይ ፋኖች ደግሞ ወዴት እየመጡ ነው? ወደ ትልልቅ ከተሞች እየመጡ ጥቃት እየፈጸሙ ያሉበት ሁኔታ ላይ ነው። መሳይ ላይ ያለው ስለ እውነት እናውራና በአሁኑ ሰዓት ላይ በኢትዮጵያ ያለው የመከላከያ ሰራዊት እጅግ እጅግ በጣም በተራዘመ ጦርነት የተዳከመበት ሁኔታ ላይ፣ የተመናመነበት ሁኔታ ላይ ነው። የሀገሪቱ ችግር ከጫፍ እስከ ጫፍ በውጥረት የተወጠረበት ሁኔታ ላይ ነው። በአማራ ክልል ደግሞ ያለውን ውጊያና በሁሉም ነገር የምንመለከተው ነው መሳይ። ይህ በሆነበት ሁኔታ አሁን ከዚህ በኋላ ፋኖችን ለማጽዳት ተብሎ የተጀመረው አዲሱ የማጥቃት ስልታቸው ይሰራሉ ብለህ ካሰብከው አይሆንም። እንኳን ይሄንና ገና ጉልበቱ ሳይደክም በፈርጣማ ኃይሉ ብዛት ያለው ኃይል ባሰማራበት ጊዜ የደረሰበትን ተመልክተናል። በዛሬው ዕለት ያየኋቸው ፎቶግራፎች ይገርመዋል። ሞርተር እስከዛሬ ድረስ ሲማረክ አይቻልም። ዛሬ ያየኋቸው በፎቶ ግን የተማረኩት ሞርተሮች እጅ አልነካቸውም። መሳይ ገና ከእሽግ ታሽገው የወጡ ታውቃለህ። አዲስ ገና ምንም ያልነካቸው እነሱን ነበር ስመለከት ነበር። በእርግጥ ባደጉት ሀገሮች ሌላው ቀርቶ መሳይ በጦርነት በጦር መሳሪያ ማምረት መሸጥ የታወቁት ሀገራት ጭምር በእንደዚህ አይነት ውጊያ ሲሳካላቸው አይተናናቅም። እንኳን ኢትዮጵያ በብድርና በዕዳ ገዝታ የምታመጣው ቀርቶ ማለት ነው። ሁሌም አንድን አካባቢ አስገብራለሁ ብለህ ጉልበትህንና ታጥቅህን መሳሪያን ተማምነህ በምትሄድበት ሰዓት ላይ ጨዋታ የሚሆነው በአንተ ሜዳ ላይ ነው። የፈለገ ጀግና ብትሆን፣ የፈለገ ማዕረግ ቢኖርህ፣ የፈለገ ትልቅ ደረጃ፣ የፈለገ ታታጥቅ ሌላ ቦታ ሄጄ አስገብራለሁ ስትል ልታራዝመው ትችላለህ ጦርነቱ። እንኳን የአብይ አህመድ እንደዚህ አይነት ኃይል አይደለም እና አሜሪካም ከዓመታት በኋላ እንዴት እንደወጡ ከነ አፍጋኒስታን ተመልክተናቸዋል። አትችልም። ያውም የአማራ ተራራዎች ራሱ ይዋጓል። የሰሜን ወሎ ተራራ ራሱ ይዋጋል። ትናንት ከዞብላምባ የምንሰማው ድል አይገርመኝም። የሚዋጉት እነ ምሬ ወዳጆ ብቻ አይደለም። የዞብላምባ ተራራዎች ራሱ ይዋጋሉ። እነዛን ተራራዎች ደግሞ መውጫና መውረጃቸውን የሚያውቁት የሰፈሮቹ ልጆች ናቸው። እነዛ ናቸው። የጎንደር ተራራ ራሱ ይዋጋል፣ ያውቁታል። ሊማሊሞ ይዋጋል። በጎጃም በሁሉም ቦታ የምትሰማው ነገር፣ በሸዋ በደብረ ሲና በምናምን በመንዝ በሞላሌ የምትሰማው ነገር ሁሉ ያው ነው። መውጫና መግቢያውን የሚያውቁት እነሱ ናቸው። ስለዚህ አሁንም አዘመትኩ ብለህ በአዲስ ስልት ወደ ሰፈር መውረድ ማለት ተሰባብረህ መውረድ ነው። በፍጹም በፍጹም በይሄ በጦርነት ታሪክም ነው። የፈለከውን መጽሐፍ አንብብ። አስገብራለሁ ብሎ ሄዶ ጦርነትን ተማምኖ በየሰፈራቸው ያሉትን አስገብራለሁ ብሎ ሂደህ ልታደርገው አትችልም። ገበሬው ይዋጋል፣ ህፃናቱ ይዋጋል፣ መሬቱ ይዋጋል፣ ህዝቡ ይዋጋል። እነሱን ደግሞ ያበላል፣ ያጠጣል፣ ደጀን ይሆናቸው። ስለዚህ አሁንም የተከተሉት መንገድ የተስፋ መቁረጥ መንገድ ነው። ግን አንድ ነገር ያስታውሰኛል። እነ ብርሃኑ ጁላ ታህሳስ 30 እናስወጣለን ብለው ቀደም ሲሉ ተናግረው ነበር። እሱም የሚሳካ አይደለም። ይሄ እልቂት ኢትዮጵያ ውስጥ ያለው አገዛዝ ምን ያህል ኃላፊነት የጎደለው፣ ምን ያህል እኔ ከሞትኩ ሰርዶ አይብቀል በሚል መርህ የሚመራ፣ ምን ያህል ጦርነት ላለማቆም ማለት ነው ከኔ ስልጣን በላይ የፈለገው ነገር ይምጣ ብሎ ያሰበ፣ ሌላ መንገድ ሊያስብ ያልቻለ መሆኑ የሚያመላክት ነው። ጀዋር መሐመድ በጻፈው መጽሐፍ ላይ ተመልክቼ ነበረ። እገላችኋለሁ፣ አጠፋለሁ አለኝ አብይ አህመድ የሚለው ላይ። እና በተለያዩ አጋጣሚዎች ጀዋር የገለጸው አብይ አህመድን ምንድን ብሎ ነው የሳለው? እዛ መጽሐፉ ላይ በሁሉም ቦታ የገለጸው የአብይን ጭካኔ ነው የገለጸው።
ደረጃ የአብይን ክፋት በተመለከተ እንግዲህ ራሱን የቻለ ሰፊ ውይይት ያስፈልገዋል። ምክንያቱም ወጥተው ቃለ መጠይቅ የሚሰጡትም፣ እስክሪብቷቸውን አንስተው መጽሐፍም የሚጽፉትም በሙሉ በአንድ በአብይ ከግራም ከቀኝም ያሉት፣ ከቅርበትም ከርቀትም ያሉት የሚስማሙበት አንድ ነገር ቢኖር የአብይን የጭካኔ ጥግ ነውና እሱን እንደው ሌላም ጊዜ በሰፊው አብይ ራሱን የቻለ ገጸ ባህሪ ነው። እሱን በተለየ መድረክ ማየት ይገባል። ሰሞኑንም ለአንከር ሚዲያ በደረሰ መረጃ አዲስ አበባ ውስጥ ወደ ጎልፍ ክለብ የሚባል ጦር ኃይሎች ሳር ቤት አካባቢ ያለ አንድ ስውር እስር ቤት አለ። ያን እስር ቤት በበላይነት የሚቆጣጠር ወይም ደግሞ የሚያዘው ብርጋዴር ጀነራል ጀማል ሸሌ የሚባል ነው። የበክር ሻሌ ወንድም፣ በክር ሻሌ የገቢዎች ሚኒስትር የነበረው የእሱ ወንድም ነው። እሱ የሚቆጣጠረው ነው። በዋናነት እዚህ እስር ቤት ውስጥ የሚታሰሩት በአብይ አህመድ ትዕዛዝ፣ አብይ አህመድ ቀጥታ እነከሌ ይታሰሩ ብሎ የሚታሰሩ ሰዎች ናቸው እዛ ስውር እስር ቤት የሚታሰሩት። እና እንደሰማነው ከሆነ አንዱ መርማሪም አብይ አህመድ ነው፣ በአካል መጥቶ እንደሚመረምራቸው ነው የሰማነውና በዚህ ደረጃ የወረደ ሰው ነው። በዚህ ደረጃ ወርዶ የሚያስራቸውን ሰዎች ግፍ የሚፈጽም በጣም አደገኛ ሰው፣ ጨካኝ ሰው እንደሆነ ብዙ ሰዎች ብለውታል። ዛሬ አዲስ ነገር አይደለም የአብይ ጭካኔ። እንግዲህ ወደ አማራ ክልሉ እንምጣና እንዳልከው ነው፣ ወደ መግደያ ካምፕ ነው፣ ወደ መግደያ ቀጠና እየገቡ ነው፣ ወደ ሞት ቀጠና። እንዳልከው ፋኖቹ ቤታቸው ሰፈራቸው ነው። መልክዓ ምድሩ፣ አየሩ፣ ሁሉን ነገር መውጫ መግቢያውን የሚያውቁበት ነው። እዛ ቀጠና ድረስ ከመጡላቸው ማሰየው ነው። ያነጋገርኳቸው የፋኖ አመራሮችም እንደውም ጥሩ ነው፣ እኛን የሚያስታጥቁን እነሱ ናቸው፣ የበለጠ ሊያስታጥቁን ከመጡ እሰየው ብለን እንቀበላቸዋለን ያሉት። አሁን የምናየውም እሱን ነው። የምርኮኛ ጎርፍ እያየን ነው። እንኳን አይደለም በዛ መልክዓ ምድር ቀርቶ ሜዳ ላይም አልቻሉትም እኮ። ያንን ጋራ ሸንተረር ወጥቶ ለመዋጋት ይቅርና እንዳልከው ነው። ከባድ ውሳኔ ነው። አብይ በተስፋ መቁረጥ የወሰነው ውሳኔ መጥፊያው እንዳይሆን በእርግጥም እንደዛ አይነት ጥያቄ ቢነሳ የሚያስኬድ ነው። ስለዚህ እያየን ያለነው ያ ነው። በሁሉም አካባቢዎች በሁሉም ቀጠናዎች የገቡበት ሁኔታ ነው ያለው። አሁን የፖለቲካ አመራሩም ክላሽ አንግቦ ወደ የጦር ግንባሩ እየሄደ እንዲያስተባብርም ጭምር ነው ትዕዛዝ የተሰጠው። አብይ አህመድ የትም ፍጪው ዱቄቱን አምጪው አይነት ነው። በምንም በምንም ብላችሁ ፋኖን አንበርክኩልኝና ክልሉ ላይ የበላይነት ይኑረን ነው። ሊሆን አይችልም። አለቀ። የአማራ ሕዝብ ማንገቻ የተበጥሷል ካለ ጊዜ ጀምሮ የአብይ ነገር አክትሟል። በአማራ ክልል በኃይል ከሆነ ኃይል የሚያመጣውን ውጤት እያየነው ነው። ሰሞኑን አንተም ሁላችንም የደረሰን መረጃ አለ። ወደ ክልሉ የገባው የሰራዊት ቁጥር ብዛት። ነገ ከነገ ወዲያ እኮ ኢትዮጵያ ወታደር ይኖራታል ወይ፣ ኢትዮጵያ መከላከያ ሰራዊት ይኖራታል ብለን እንድንሰጋ እየሆንን እኮ ነው። ኢትዮጵያ ታሪካዊ ጠላቶች አሏት። ከርቅም ከቅርብም ያሉ ጠላቶቿን የምትከላከልበት የመከላከያ ቁመና እንዳይኖራት እያደረገ ነው። ተቦርቡሮ ተቦርቡሮ ያለቀ ሆኗል። ስለዚህ አንዱ መጥቶ ቢተናኮስ የትኛው መከላከያ ነው ሀገር የሚጠብቀው የሚለው በስጋት የሚነሳ ነው። አማራ ክልል ገብቶ ቀልጦ እየቀረ ነው። ይሄ ሰው የሰው ኃይል ብቻም አይደለም፣ በመሳሪያ፣ በገንዘብ፣ በኢኮኖሚ ሰውየው እብደት ላይ ነው ያለው እና አሁንም በዛ መቀጠል ነው የፈለገው። በልና በእብሪት ገብቶበታል። መጨረሻውን አብረን የምናየው ይሆናል። እንግዲህ ሰሞኑን ያወጣነው መረጃም አለ። አየር ኃይል እየታመሰ ነው። አየር ኃይል ውስጥ ያለውን ጉድ መረጃ ምንጮቻችን እንደገለጹልን ከሆነ እጅግ ያሳፍራል፣ ያሳዝናል። ያን የመሰለ ተቋም በእነዚህ ሰዎች እጅ ላይ ወደቀና ምድረ በዳ ነው የሆነው። አሁን እንደምንሰማው ከሆነ በአቅም ማነስም ተገምግሟል። በእርግጥ ማን ነው ማንን ይገመግማል የሚለው ነገር አስቂኝ ነው። ማን ነው ጀነራል ይልማ መርዳሳን አቅም ማነስ አለብህ ብሎ የሚገመግመው? አብይ ነው? ብርሃኑ ጁላ ነው? ማን ነው?
ከእጅ አይሻል ዶማ፣ ሁሉም አንድ አይነት የሆኑ ሰዎች ማን ከማን በልጦ ማንን ይገመግማል የሚለው በጥያቄ መልክ ቢነሳም ግን ግምገማ ተካሂዷል። ብዙዎቹ የአየር ኃይል ጀነራሎች፣ አመራሮች በተገኙበት ይልማ መርዳሳ ተገምግሟል። በሁለት ነገር ነው የተገመገመው። አንደኛው ሙስና ነው። አየር ኃይል ብዙ ማስፋፊያ ስራዎችን እየሰራ ነው። በዚህ ማስፋፊያ ስራዎች ውስጥ ተቋራጮችን ጨምሮ ብዙዎቹ ገንዘቡን እንዲያገኙ የተፈለጉ ሰዎች ከዚሁ ከይልማ መርዳሳ ጋር በተገናኘ በተለያየ ጥቅም ሽርክና ያላቸው ሰዎች ነው ተቋራጭነቱን እየወሰዱ አየር ኃይል ማስፋፊያ ላይ የገቡት። ሌሎች ብዙ በቢሊዮን ገንዘብ የሚቆጠር እያፈሰ የሚገኝበትም እንደዚሁ ሙስና የተጋለጠበት ሁኔታ ነው ያለው። አንድ በሱን የተገመገመው፣ ሌሎችም አሉ። ይሄ አየር ኃይሉን የራሱ የማድረግ በጣም የሚገርም አንድ አስቂኝ ነገርም ሰምተናል። ለቅሶ ለመድረስ ሁሉ ሄሊኮፕተር ያነሳል አሉ።
ለቅሶ ለመድረስ አዲስ አበባ፣
ለቅሶ ለመድረስ አዲስ አበባ ለመሄድ፣ አዎ፣ በእንደዛ በቃ አየር ኃይሉን የግሉን ያደረገው ቤተሰቦቹ ጋር ሲሄድ በሄሊኮፕተር ይሄዳል አሉ። እንደዛ አይነት ነገር አለ። አዲስ አበባ ቅርብ ነው። በመኪና በምትሄድበት ርቀት ላይ ያለችውን አዲስ አበባ በሄሊኮፕተር ነው የሚሄዱት። ለማንኛውም አንዱ ግምገማ ይሄ ነው። የአቅም ማነስ ተነስቶ አየር ኃይሉ በጣም በጣም ከፍተኛ የሆነ ችግር ላይ ነው የሚገኘው የሚልም ግምገማ ተደርጎ በኋላ ላይ እንደ ውሳኔ ወይም ደግሞ እንደ መፍትሄ ያገኙት ተደራቢ የአየር ኃይል አዛዥ እንዲመጣ ነው። የመጣውም የአየር ኃይል አዛዥ ተመሳሳይ የሆነ ሰው ሌተናል ጀነራል ሹማ አብደታ ይባላል። እንግዲህ ይህ ሰውዬ በምን አለፈ፣ ይህን ሹመት እንዴት አገኘ፣ እንዴት ወታደራዊ የጀርባ ታሪኩን በደንብ የሚያጠኑ ሰዎች በደረሰበት ማዕረግ ደረጃ ላይ እጅግ ስሜታቸው ይነካል። ስለዚህ ሰውዬም ሲገልጹ፣ ለማንኛውም ይህ ሰውዬ በተደራቢነት የአየር ኃይል አዛዥ እንዲሆን ተደርጓል። ውጤት ይመጣል? ምንም ውጤት የለውም። አየር ኃይሉ በተለያዩ ተቋማት ውስጥ ያሉትን ባለሙያዎች እያጣ ነው። ይሄ የዘር ማንነት ኮታ እዛም ገብቶ ብዙ የአማራ ተወላጆች ከስራ ተፈናቅለዋል። በተለያዩ መቀባበያና የተለያዩ የራዳር ጣቢያዎች አሉ በሀገሪቱ ውስጥ፣ በዛ የሚሰሩ ቴክኒሻኖች የአማራ ተወላጆች ብቻ አይደለም፣ እኛን አይመስሉም፣ እኛን ሊደግፉ አይችሉም ብሎ የጠረጠሯቸውን በሙሉ እያፈናቀሉ እንዳለ ነው የሰማነው። ለማንኛውም አጠቃላይ የኢትዮጵያ የመከላከያ ቁመና እየፈረሰ ነው ያለው። አብይ አህመድ ለራሱ ስልጣን ማስጠበቂያ እንኳን ሊያደርጋቸው አልቻለም። በከፍተኛ ደረጃ አየር ኃይሉ አጠቃላይ የመከላከያ ተቋሙም እየተዳከመ ያለበት ሁኔታ ነው ያለው። ደረጀ፣ እንግዲህ መረጃ በዝርዝር ወደፊት በዜናም በልዩ ዜናም የምናቀርበው ይሆናል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ አይተህ ከሆነ መሳይ፣ ከእንግዲህ በኋላ በመንግስት መኪና መሄድ አይቻልም፣ በ V8 መሄድ አይቻልም። በሌላ ስራ ለጉዳያችሁ ስራ በግላችሁ መሄድ ትችላላችሁ። የመንግስት መኪና ለመንግስት ብቻ። ከዚህ ውጭ በፍጹም በ V8 መሄድ መንሸራሸር፣ ለቤት ጉዳይ የመንግስት መኪና ማንሳት አይቻልም። ማርፈድ ምን ማለት የተለያየ ነገር ብለው በቃ ባለስልጣን ማለት servant ማለት ነው። የእናንተ አገልጋይ ነን፣ የህዝብ አገልጋይ ነን። በፍጹም በፍጹም ቅንጣት ታክል ነዳጅ መጠቀም ከመንግስት መኪና አይቻልም አሉ። መቆየት ደግ ነው መሳይ። ዛሬ ለቅሶና ሰርግ ላይ ቤተሰቦቻቸውን ለመጠየቅ ለትንሽ ርቀት ሄሊኮፕተር የሚያስነሱ ባለስልጣን ያየነው በአብይ አህመድ ዘመን። የመኪናዎቹን ማረን እያለ ነው የምንገኝ። ባለመኪናዎቹ መኪና የሚጠቀሙትን ማረን እያለ ነው የምንገኝ። ሰው እንዴት አሁን ስልጣን አለኝ ብሎ በሄሊኮፕተር ከዚህ እዚህ ይመላለሳል? ሰው እንዴት እንደዚህ አይነት ግፍ ይሰራል? በሀገር ሀብት ላይ፣ በሀገር ገንዘብ ላይ ህዝብን አገለግል እወጣለሁ ብሎ እንዴት ከትናንትናዎቹ ሙሰኞች አይማሩ? ሰው እንዴት ብር ይበትናል በአሁኑ ሰዓት? እንዲህ አይነት ግፈኞች ምድሪቱን የወረሩባት ጊዜ ነው። ነገር ግን የሚሳካ አይደለም። ይህን ካልኩ ዘንዳ
ምናልባት እዚህ ላይ እንደው ነጥብ በደንብ ማስመር ያለብን አብይ በምን ሞራሉ ነው፣ ምናልባትም እነ ብርሃኑ ጁላስ በምን ሞራላቸው ነው ማነው ጀነራል ይልማ መርዳሳን የሚገመግሙት? የሙስና ዋናው ቤት እኮ የጠቅላይ ሚኒስትር ጽህፈት ቤት እኮ ነው። የጠቅላይ ሚኒስትር ጽህፈት ቤት ማለት ሁሉም ይሄ የምታያቸው ፕሮጀክቶች በሙሉ የገበታ ለሀገርም በሚባለው በለው በተለያየ መልኩ ስያሜ የተሰጣቸው ፕሮጀክቶች በሙሉ ገንዘቡ ምንድነው የሚመነዘረው፣ የሚበተነው፣ የሚረጨው፣ ፕሮጀክቶች የሚጸድቁት በሙሉ ከዚህ ከጠቅላይ ሚኒስትር ጽህፈት ቤት ነው። አብይና ሚስቱ ስለዚህ ለምንድን ነው ሌላ ምክንያት ከሌለ በስተቀረ በሙስና ጀነራሉ ሊገመግሙ አይችሉም? አቅም ማነስም ቢሆን ማን ከማን ተሽሎ ነው? እውነት ለመናገር ሌሎቹ አሁን እሳቸውን የገመገሙት ሰዎች ከጀነራል ይልማ መርዳሳ ቢያንስ ጀነራል ይልማ መርዳሳ እኔ ብዙ ኮተት ያለባቸው እንደሆነ አውቃለሁ። ግን ቢያንስ ቢያንስ የቀድሞ የአየር ኃይል ባልደረቦችም ሲነግሩን በተወሰነ ደረጃ እውቀቱ አላቸው፣ የአየር ኃይል እውቀቱ አላቸው፣ በተወሰነ ደረጃ ልምዱም አላቸው። የቀድሞ አብራሪ ናቸው። ማለት የቀድሞ ሲባል ጥንት ባይሆንም አሁን አብይ ሲመጣ ማብረር የጀመሩ ወይም ደግሞ ኢህአዴግ ጦርነቱ ጊዜ የነበሩ አሉ፣ ከዛ በፊትም የነበሩ እንደሆነ ነው የምንሰማው። ግን ማን ማንን ነው የሚገመግመው? ሹማ አብደታ የተሻለ ነው ብሎ እንደው አየር ኃይል የመዋቅር ችግር ነው ያለበት፣ አጠቃላይ የመንግስት የእይታ ችግር ያለበት ተቋም ነው። አሁን ድሮኖች እንደሰማነው ከሆነ ከድሮኖቹም ጋር በተያያዘ ብዙ ችግር አለ። አሁን ወደ 4 ድሮን ቀርቷል አሉ። እነዚህ ድሮኖችን ማን ያሽከርክራ፣ ማን ቴክኒኩ ላይ ይስራ የሚለው በራሱ ለእነ አብይ ፈተና ሆኖባቸዋል። ምክንያቱም ብዙ ሳቦታጆች፣ ብዙ አሻጥሮች ሲሰሩ ነበር ብለው በግምገማ አንስተዋል። እንመለከተዋለን በልዩ የዜና ትንታኔ። ስለዚህ ማን ማንንም መገምገም አይችልም። የተነሱት የግምገማ ነጥቦች ራሳቸው የተነከሩበት ራሳቸውም በዚህ በሚገባ መገምገም ያለባቸው ሰዎች ናቸውና እኔ ሌላ ምክንያት ከሌለ በስተቀር ሌላ የተለየ ነገር ከሌለ በስተቀር በዚህ ግምገማ ጀነራሉን እንዲህ አይነት ድምዳሜ ደርሶ የእሳቸው ተደራቢ አየር ኃይል አዛዥ ማምጣት ብዙም ትርጉም ያለው አይመስለኝም።
ምን መሰለህ መሳይ፣ ልክ ነህ፣ ነጥብህን አግኝቼዋለሁ። ስለ ሙስና የተደረጉ ጥናቶች እንደሚያሳዩት በሁሉም ቦታ በዓለም አቀፍ ደረጃ ማለት ነው መንግስት ሙስና የተጀመረው መንግስት ከተቋቋመበት መንግስት የሚባል አካል ከተቋቋመበት ጊዜ ካለው ሙስና የጸዳ ማናቸውም ሀገር የለም በዓለም ላይ። ሆኖም በአፍሪካ ሀገራት ላይ እንደውም ሙስና የከፋ ይመስላል ብዙ ጊዜ ሲነገር። ነገር ግን በጣም grand corruption ያለው ባደጉት ሀገራት ላይ፣ ይልቁንም በአፍሪካ እንደ ኢትዮጵያ ባሉ ሀገራት ላይ ለተስፋፋ ሙስና ዋነኞቹ ምክንያቶች ባደጉ ሀገራት አሉ የሚባሉ ኩባንያዎች፣ ድርጅቶች፣ የተለያዩ ወለዎች ናቸው። ነገር ግን ለምንድን ነው የሙስና ገጽታ እንደዚህ ከፍቶ የሚነሳው በአፍሪካ ሀገር ካልክ የአፍሪካ ኢኮኖሚ ሙስና ሊሸከም አይችልም፣ ሊሸከም አይችልም። ባደጉት ሀገሮች ላይ የሚፈጸሙ እጅግ በርካታ grand corruption ኖች ቢኖሩም በአፍሪካ ሀገር ላይ የሚፈጸሙ petty corruption ኖች የህዝቡን የኢኮኖሚ አቅም ያደቁታል። ሙስና የሀገርን ምሰሶ ገዝግዞ የሚበላ ቅንቅን ማለት ነው። ይህን ታዲያ ለምን ይጠቀሙበታል ካልክ በርካታ መንግስታት እንደ ኢትዮጵያ ያሉ መንግስታት political tool ነው፣ መሳሪያቸው ነው። አሁን ወደ አንተ ወደ ልመጣ ነው። ሁሌ ከፖለቲካ አቋምህ ባፈነገጥክ ቁጥር የሙስና ታርጋ ይለጠፍብሃል እንጂ አብዛኞቹ ሌቦች ናቸው። አሁን ጠቅላይ ሚኒስትር አብይ አህመድ በሙስና ልናገር ቢሉ በምን ሞራላቸው? በቤታቸው ገብቷል። በብዙ ዘርፍ ነው ሙስናው እየተበላ ያለው እንሰማለን። እነ ብርሃኑ ጁላ በምን ሞራላቸው ነው ገምጋሚ የሚሆኑ? ትክክል ነው፣ እጋራሃለሁ ያልከው ነው። ለምንድን ነው ታዲያ ይልማ መርዳሳ ካልክ የ political tool ነው ሙስና። እንደውም እንዲህ አይነት መሪዎች ምንድን ነው የሚያደርጉ መሰለኝ? ሁሉን ነገር ያመቻቹልሃል። ከተጠራጠሩህና ነገ ያፈነግጣል ሌላ ነገር ያመጣል ብለው ካሰቡ እስከ ጭንቅላትህ እንድትዘፈቅ ያደርጉ። ይቀጥል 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 ይሰጠዋል። መጨረሻ ላይ እንደዚህ አድርገው ያዋርዱሃል። በአደባባይ ስብሰባ ላይ ያዋርዱሃል። ምንድን ነው የሆነች አቋም አሳያለሁ በምትልበት ሰዓት ላይ ይህን ደግሞ ቀደም ሲልም ሰምተነዋል። መሳይ አንተ አሁን ብታወጣውም ይልማ መርዳሳ ትንሽ የመታመን ችግር አለ ከአብይ ጋር በአቋም ደረጃ። ስለዚህ እንዲህ አይነት ሰዎችን ታሸማቅቃለህ፣ ሌላ ትመድብበታለህ፣ እስረኛ ታረገዋለህ። ይህን ግምገማ ተቀብሎ አሜን እንዲል ታረገዋለህ። ይሄ ብቻ አይደለም መሳይ፣ እንመልከተው ካል አየር ኃይል በአማራ ክልል ምን ያህል የድሮን ጥቃት ፈጸመ? በትክክል እኮ መመልከት አለብን። በእርግጥ ለዚህ ሁሉ የተፈጸመው የአየር ጥቃት ዋነኛው ኃላፊና አዛዡ ይልማ መርዳሳ ብቻ ነበሩ? አልነበሩም። የጦር ኃይሎች ጠቅላይ አዛዡ ራሳቸው ጠቅላይ ሚኒስትሩ ወይም ኮሎኔል አብይ አህመድም አሉበት። እንደውም የድሮን ጥቃትና የአየር ጥቃት ላይ እርሳቸው ቀጥታ ትዕዛዝ ይሰጣሉ ነው ሲባል የሚሰማው አብይ። እንደተባለውም ብቃት ያለው ሰው የለም እዛ ቦታ ላይ እነሱ እንዳሉት። ግን ይልማ መርዳሳ ብቻ አይደለም። ይሄን የምልህ ለምንድን ነው?
ከ500 እና ከ600 በላይ የድሮን ጥቃቶች ተፈጽሞ ኢላማቸውን የመቱት ስንት ናቸው? ከነዚህ ሁሉ የድሮን ጥቃቶች አብዛኞቹ ማንን ነው የገደሉት ካልከኝ መሳይ፣ ሰላማዊ ሰዎችን፣ ሲቪሎችን፣ ታሪካዊ ተቋማትን፣ የሲቪል መንደሮችን ያወደሙ ናቸው። ይሄ ደግሞ ድል አይባልም፣ ድል አይባልም። ስለዚህ አየር ኃይሉ የተጠበቀውን ያህል አላመጣም። የአቅም ማነስ አለበት፣ ትክክል ነው። ነገር ግን በዚህ መገምገም ያለበት ማን ነው? እንደነገርኩ የአየር ኃይሉ የይልማ መርዳሳም አዛዥ የሆኑት ራሳቸው ኮሎኔሉ ናቸው። ነገር ግን እሳቸውን ነጥለው ለምን ይሄ መቷቸው፣ ለምን ሹማ አብደታን አመጧቸው? በመካከል ያለው ነገር እንዳለ ለሁላችንም ግልጽ ነው። በኦሮሚያ ክልል ያልጠራ ነገር አለ። ቅድም መግቢያ ላይ ተናግረዋል። አሁን እንኳን ሰሞኑን በአንድ ስብሰባ እየመራ የነበረ የሽመልስ አብዲሳ ቀኝ እጅ የነበረ ሰው ምን እንደተፈጠረበት ሰምተናል። እርምጃ ተወስዶበታል። ስብሰባ እየመራ ካለ ማለት ነው። ስብሰባ እየመራ ባለበት ሰዓት ላይ እርምጃ ተወስዶበታል። ተፈሪ መኮንን ይባላል። የኦሮሚያ ክልል ሰሜን ሸዋ ዞን ገቢዎች ኃላፊ ነው። በያያ ጉለሌ ወረዳ ህዝብን እያወያየ ባለበት ሰዓት ላይ እንግዲህ ኦላ ኃላፊነቱን ወስጃለሁ ብለዋል፣ ወስዷል ነው የሚሉት። መድረክ ላይ እያለ ከሌሎች አምስት የካቢኔ አባላት ጋር ለብሷል ይባላል። አይተህ ከሆነ ይሄ ኦላ የሚባለው በነጃል ሰኝ በኩል ያለው እጅ ሰጠ ለሰላም መጡ ከተባለ በኋላ እነሱ ይቆጣጠሩት በነበረው በሸዋ አካባቢ ጥቃት እየተፈጸመ ነው። በነገራችን ላይ ይሄ ጉለሌም አሁን እነ ጃል ሰኝ ይቆጣጠሩት የነበረው አካባቢ ነው። እነሱ ግን ለሰላም ገብተዋል ተብለዋል። ማን ነው ኃላፊነቱን የሚወስደው? ይሄ ነገር በኦሮሚያ ክልል ያልጠራ ነገር አለ። አገዛዙ ለሰላም ገብተዋል ካላቸው አካባቢዎች በሚቆጣጠሩት አካባቢ እገታው ቀጥሏል፣ ግድያው ቀጥሏል። ስለዚህ የነ ይልማ መርዳሳ ሊገርመን አይገባም። የዚህ አይነት ግምገማ ለሌሎችም ለማፈንገጥ ወይም ጥያቄ ለመጠየቅ ወይም አንገታቸውን ቀጥ ለማድረግ በሞክሩ ላይ ሁሉ መቀጠሉ አይቀርም። ሁሌ እየተሸነፍክ ስትመጣ እርስ በርስህ እየተካሰስክ እየተባላህ መቀጠል ተፈጥሯዊ ነው፣ የሚጠበቅም ነው።
ሙስና እንዳልከው የፖለቲካ መሳሪያ ማጥቂያ መሳሪያ ሆኖ እንጂ ዋና አጀንዳ ሆኖ አይደለም። እንደው በነካ እጃቸው ይሄ ሰውዬ ሁለት ተቋም ነው የሚቆጣጠረው። በነገራችን ላይ አየር ኃይሉን ብቻ አይደለም ይዞ ገደል እየገባ ያለው፣ አየር መንገዱንም ነው። የአየር መንገዱም የቦርድ ሰብሳቢ ነው። እንግዲህ ምናልባት ከሰሞኑም ከዚሁ ጋር ተያይዞ ከአየር ኃይሉ ብቻም ሳይሆን በአየር መንገዱም ላይ ያለውን ሚና ይቀንሳል ከሆነ አብረን የምናየው ነው። ያ ደግሞ በጣም አደገኛ ነው። አየር መንገዱ ዓለም አቀፍ ተወዳዳሪ ነው። በእንደዚህ አይነት ሰው እጅ ላይ መውደቁ በራሱ ትልቅ አደጋ ነው ተብሎ እየተነሳ ነው። እንግዲህ በነካ እጁ ያንንም ከአየር መንገዱም የዚህን ሰው የሚና መቀነስና ሌላ መፍትሄ መፈለግ ይገባል። አየር መንገዱም አደጋ ላይ ስለሆነ ቀደም ሲል ያነሳውን በዚሁ ይህን ጉዳይንም እንመልከተው። ኦሮሚያ ላይ እንዳልከው አሁንም ያልተረጋጋ ነገር አለ። የኦሮሞ ነጻነት ሰራዊት እየገሰገሰ ነው። በተለያዩ አቅጣጫዎች የአገዛዙን ሰራዊት እየመታ ይገኛል። በሌላ በኩል ደግሞ የብልጽግና ባለስልጣናት ላይም እርምጃ እየተወሰደ ነው። አሁን አምስት ባለስልጣናት እንደሆኑ የሰማ ነው ተገድለዋል። የዞን አመራሮች ናቸው። እስቲ ደረጀ ምንድን ነው? ማን ኃላፊነት ወሰደ? ይሄ እስከ ጀርባው ምንን ያመለክታል? ግልጽ አድርጎ አስቀምጧል። የኦሮሞ ነጻነት ሰራዊት እኛ ሰላማዊ ሰው አንነካም፣ እኛ አንዘርፍም፣ እኛ ያገዛዙ መሳሪያዎች ያገዛዙ የፖለቲካ ባለስልጣናትን እነሱን ግን ባገኘነው አጋጣሚ እርምጃ እንወስዳለን ብለዋል። ከዚህ በፊትም አድርገነዋል፣ አሁንም ይቀጥላል ነው የሚሉት። ስለዚህ እነማን ናቸው ሰላማዊ ሰዎችን የሚያፍኑት? እነማን ናቸው እስከ ባንክ ድረስ ባለው ኔትወርክ ገንዘብ እየዘረፉ ያሉት የሚለው በእርግጥ ግልጽ እየሆነ የመጣ ይመስላል። እና አሁን ይህን ኃላፊነቱን ኦላ እየወሰደ እንዳለ ነው የሚነገረውና በእርግጥም የፖለቲካ አመራሮች ላይ ነው እርምጃ እየወሰደው ማለት እንችላለን። እስቲ ምንድን ነው በዝርዝር ያለው ነገር?
ደግሞ እኮ የሚገርመው እኮ መሳይ የሚወሰደው ይሄ እርምጃውም ወደ እገታውም እየተወሰደ ያለው ደግሞ እኮ እነዚህ ነጃል ሰኝ የነበርንበት ካሉበት ቦታ እኮ በጣም እኮ የሚገርም እኮ ነው። ይሄ የሸዋን አካባቢ ያልነበሩ እነሱ ያሉት የወለጋ የምኑ የነ ጃልመሮ ነው። አሁን እገታ እየተፈጸመ ያለው እጃቸውን በሰላም ሰጥተዋል የተባሉት አካባቢ ነው። ጃልሰኝን የክልሉ ሚሊሻ ጽሕፈት ቤት ኃላፊ አድርገውታል። ይህን ነገር እናደርጋለን ብለው። በነገራችን ላይ በኦሮሚያ ያለው ፖለቲካ ሁሉ ከሚገባው በላይ እየተለወጠ ነው አሁን ውስጡ ያለው። አንዳንድ ሰዎች የተለያየ ነገር ይላሉ። በኦሮሚያ ያለው ትርምስ ግን በጣም ቀጥሏል። በሰላማዊ መንገድ አስገባሁ የተለያየ ነገር አደረግኩ ቢልም እንዳልከው እገታው ከቀጠለ፣ የተለያየ ነገር የሚደረገው ወንጀል ከቀጠለ ቀደም ሲል እነ ሮይተርስ የዘገቡት ነገርን የበለጠ እያረጋገጠ የመጣ ነገር ነው።
ድሮም ሲያፍኑ ሲያግቱና ሲገድሉ የነበሩት እነ በቴ ኡርጌሳንና ሌሎችንም አካላት ሲወራ የነበረው ማን ነው? የእነ ሽመልስ አብዲሳ መዋቅር ነው የሚባለው ነገር ትክክል ነው ማለት ነው። ምክንያቱም በሸዋ በኩል ያለው ነገር ቢያንስ gap ማድረግ ነበረበት፣ መቆም ነበረበት። በሸዋ ያሉት ታጣቂዎች እጃቸውን ከሰጡ፣ በሰላም ከገቡ፣ ወደ ስልጠና ማዕከል ከገቡ በዛ አካባቢ ይደረግ የነበረው መቆም ነበረበት። ነገር ግን አልቆምም። ራሱ የጃልሰኝ ቡድን ወይም ተከፋፍሏል። ያልገቡም ኃይሎች በብዛት አሉ ማለት ነው። ያ ነው። ይህን ተከትሎ እንመለከተዋለን። አሁን ሰሞኑን የጀዋርም ጉዳይ ትኩሳት ሆኖ ቀላል የማይባል ድጋፍ ከወጣቱ እያገኘ ነው። ከዛው አካባቢ ተከፋፍሏል። የሚጠሉትንም ወጣቶች እየተመለከትን ነው። Divisive figure ነው የሆነው አብይ ራሱ። የጅማ አካባቢ ወጣቶች ጀዋርን ሲዘልፉት፣ ሲናገሩት፣ ምን ሲሉት እንሰማለን። በሌላው አካባቢ ደግሞ ያሉ ወጣቶች ድጋፍ ሲሰጡት እንመለከታለን። በአሁኑ ሰዓት ላይ እየተመለከትን ያለነው ነገር አለ። በዚህ በኩል ደግሞ የታጣቂዎቹ እንቅስቃሴ አለ። መሳይ፣ ዝም ብዬ ስመለከተው በአማራ ክልል ያለው አጠቃላይ ሁኔታ አለ የምትመለከተው ውጊያ። በትግራይ ክልል ያለውን ውጥረት ተመልክተሃል መሳይ፣ እየሆነ ያለውን ነገር ሰሞኑን ሰልፍ ምናምን ዝም ብለህ ከጫፍ እስከ ጫፍ ሀገሪቱን ተመልከታት። የመሬት መንቀጥቀጡና ምኑም በአፋር በኩል ያለውን ተመልከት። ደሞዝ ያልተከፈላቸው ሰራተኞች በየቦታው የሚያነሱትን ሮሮ ተመልከት። የቤት ፈረሳው ከአዲስ አበባ በኩል የሚመጣውን ስሞታና የተለያየ ነገር ተመልከተውና እንዴት ነው ያለነው ብለህ የምትናገረው ነገር ነው። ምንድን ነው ያለው? ያለው እኮ አንድ ቡድን ነው ያለው። በአሁኑ ሰዓት ላይ የኢትዮጵያ መንግስት ይባላል እንጂ እንደ ሌሎች እኮ መዘገብ ነበረበት። አሁን ሊቢያ ላይ አምስት ነው ስድስት መንግስታት አሉ። የትሪፖሊው የምናምኑ የምናምኑ እንደሚባል የአዲስ አበባው አገዛዝ እኮ ነው መባል ያለበት የእነ አብይ አህመድ። ከዚህ ውጭ እኮ ያለው ነገር ሀገሪቱ በህይወት ያለች ነገር አትመስልም። ስለዚህ ወደ አነሳው ነገር ስመለከት የኦሮሚዮ ጉዳይ እንዳለየለት የሚያመላክት የተለያዩ ነገሮች ቢደረጉ በተለይ በተለይ በአሁኑ ሰዓት ላይ እንደምትመለከተው ጀዋርም actively እየጻፈ ነው የሚገኘው። ይህን ስናገር promotion የምንም ጉዳይ አይደለም። ነገር ግን የአብይ አህመድ ፖለቲካ ራሱ በኦሮሚያ ላይ ያለው ራሱ ነፍጠኛ መጣልህ፣ የተለያየ ነገር መጣልህ እያለ እንሰራበታለን ያለው ነገር ሁሉ እየፈረሰበት ያለ ነው የሚያመላክተው አጠቃላይ ያለው ነገር። ስለዚህ እርስ በርሱ ራሱ እዛው ጋር ተከፍሏል። ደግሞ እነ አብይ አህመድ ይናገሩት እንጂ ለተለያየ ፕሮፓጋንዳና ለተለያየ ነገር ይናገሩት እንጂ ኦሮሚያ ማለት ከ40 ሚሊዮን አካባቢ የሚሆን ህዝብ ያለበት ክልል፣ የተለያየ ባህል፣ የተለያየ ሃይማኖት፣ የተለያየ ልምድ ያላቸው ሰዎች ያሉበት አካባቢ ነው። ለስልጣናቸውና ለምናቸው ብለው አንድ እያሉ የሆነ ነገር ጨፍልቀው እንመራለን ቢሉ እየታየ ያለው መሬት ላይ ያለው ሁኔታ ግን interest ኦች የተለያዩ መሆናቸውን የሚያመላክቱ ናቸው። ስለዚህ further extreme ሄደው አይተህ ከሆነ extreme ሄደው የፋኖችን መምጣት በመስጋት ያልተባሉ ነገሮችን እየተናገሩ እነ ሽመልስ አብዲሳ ሊፈጸሙ የማይችሉ ተስፋዎችን እየሰጡ የኦሮሞን ህዝብ ለመቀስቀስ ያደረጉት ጥረት እጅግ አደገኛ ነው። ነገር ግን አልተሳካላቸውም። በተለይ ባለፉት ሳምንት እንደምመለከተው ነገር እንኳን ሌላውን ቀስቅሰው ሌላ ላይ ሊያስነሱ፣ በተለይ ይሄ መጽሐፍ መውጣቱን መታተሙን ተከትሎ የምመለከተው ነገር እንዳለ እርስ በርሳቸው በኦሮሚያ ውስጥ ባሉ ፖለቲከኞች መካከል ያለው መጓተት እየጨመረ መምጣቱን የተመለከትንበት ነው። ስለዚህ ምንድነው ምልህ መሳይ፣ ወደ ሰላም ገቡ የሚለው፣ ሹመት ሰጠናቸው የሚለው፣ ለነጃልሰኝ ይሄን ኃላፊ ያደረግነው የሚለው ሁሉ ለማባበል፣ ስልጣንን ለማርጋት እየተጠቀሙበት ያለው ስልት ነው። ይሄ ስልት ይሰራል ወይ? አይሰራም። እንደማይሰራ ማሳያው ምንድነው? አሁን ያቀረብነው ዜና ነው። በጉለሌ እንዳሁን እንደምናየው በማነው ቦታው ጉለሌ ያልኩኝ አሁን እንደተመለከትነው በኦሮሚያ ሰሜን ሸዋ ዞን ያያ ጉለሌ ወረዳ፣ በያያ ጉለሌ ወረዳ ኃላፊዎች ስብሰባ እያደረጉ ተገደሉ። አምስቱ የካቢኔ አባላት የእነ ሽመልስ አብዲሳ ቀኝ እጅ ሁሉ ተገደሉ ማለት ነው። ስለዚህ የቀሰቀሱት ቅስቀሳ ያቀናበሩት ቅንብር ሁሉ የሚሰራ አይደለም። ሀገሪቱ ያለችው በኪነ ጥበቡ ነው ማለት ይቻላል እንጂ እነ አብይ ከአዲስ አበባ ውጭ ያላቸው ጉልበትም አጥሯቸዋል። በወርቅ ምክንያት በትግራይ እንኳን የተከሰተውን ነገር ማብረድ አልቻሉም። አጠቃላይ ያለው ውጥረት በመላ ሀገሪቱ ተባብሶ ቀጥሏል። እኛም ቀኑን ብቻ ነው የምንጠብቀው። መሳይ፣ እግዚአብሔር ያላትን ቀን ነው እንጂ የምንጠብቀው ነገሩ ያከተመለት ነው የሚመስለው።
አሁን እንግዲህ የኦሮሚያ አካባቢ ያለው ሁኔታ እንዳልከው ከጊዜ ወደ ጊዜ ነገሮች ግልጽ እየሆኑ እየመጡ ነው ያለው። ይሄ ተዳፍኖ የነበረው ነገር የጋራ ጠላት አለን፣ አሁን ስልጣን ኦሮሞ እጅ ገብቷል። ስለዚህ የአብይ ተቃዋሚ የሆኑትም የኦሮሞ የፖለቲካ ኃይሎች ግድ የለም ለጊዜው ስልጣኑን አብይ እጅ ቆይ፣ ያው ኦሮሞ እጅ ቆይ የሚል ድምዳሜውም ደግሞ የጋራ መስማማት ነበር። ያ የጋራ መስማማት መርህ ላይ የተመሰረተ ባለመሆኑ ይኸው እያደር የአብይ ዙሪያ ያሉት የኦሮሞ የፖለቲካ ሊቃን ፖለቲከኞቹም ሌሎች ሁሉም እየሸሹ አገር ጥለው እየወጡ አሁን ብቻውን የቀረ ነው የሚመስለው። እንግዲህ የጀዋር መምጣት አንድም ያስደነገጣቸው ከዛ አንጻር ነው። ጀዋር የመጣበት ሁኔታ ሌሎች እንዴት ያዩታል? ያው ክርክሩም በየአቅጣጫው እየተካሄደ ነው ያለው። የጀዋር መምጣት እንደ መልካም አጋጣሚ የኢትዮጵያን ፖለቲካ ለማስከን የመሀሉን ለመፈለግም ያስችለናል ብለው ያመኑ ሰዎች በአዎንታዊ መልክ ተመልክተውታል። አይደለም እሱ ወንጀለኛ ነው፣ ብዙ ነገር ከአብይ የማይተናነስ ወንጀል የፈጸመ ነው፣ ስለዚህ በሕግ መጠየቅ አለበት እስከ ማለት እስከዛ ጥግ ሄደው አቋም የያዙም አሉ። ሆነም ቀረም ጀዋር መጥቷል። ከመጣበት መድረክ ገፍትረህ ማስወጣት አትችልም። ተጽዕኖ ፈጣሪ ነው፣ ወደድክም ጠላም ፖለቲከኛ ነው። ስለዚህ ያለውን ሁኔታ እንዴት ነው የምንመለከተው? ወደፊት አብረን የምናየው ይሆናል። አንድ አጥር ይዘን ብቻ እኛ ያልነው ብቻ ነው የሚሆነው። ከዚህ ካሰመርነው ውጪ ወዴትም ንቅንቅ ማለት አንችልም። ማለት ኢትዮጵያን አያድንም፣ ሰፈርንም አያድንም። እንኳን ሀገር ሰፈር መንደርን አያድንም። ልንድን የምንችለው በተለይ አሁን ኢትዮጵያ ምንድነው ሀዘናችንም ችግራችንም ሁሉም ነገራችን የጋራ መፍትሄያችንም በጋራ የሚገኝ ነውና እዛ ላይ ማተኮሩ የበለጠ ነው። ወደፊት ጀዋርን እንግዲህ መድረክ እየጠበቅን ነው። መድረክ ጠይቀነዋል። እንደሚሰጠን ተስፋ እናደርጋለን። የዛን ጊዜ መጠየቅ ያለበትን እንጠይቀዋለን። በተረፈ መጽሐፉን በ PDF አሰራጭተውታል። አሁን እንደሰማነው ከሆነ በተሰራጨው PDF መጽሐፍ ላይ የራሳቸውን ታሪክ አስገብተውበታል አሉ። የጀዋር አይደለም። ብዙ ነገር የተበላሸና የተበረዘ ታሪኮችንም ጭምር አድርገው ነው እንዲበተን ያደረጉትና ይህንን ጥንቃቄ መልእክት ራሱ ጀዋር በራሱ ገጽ ላይ ይፋ አድርጎታል። ስለዚህ በተለያዩ ማህበራዊ ሚዲያዎች የተበተነው የ PDF file የጀዋር መጽሐፍ ትክክለኛ አይደለም የሚል ድምዳሜ እንድንወስድ የሚያደርገን ነው።
ቅድም ጀዋር የጻፈውን ነገር ተመልክቼዋለሁኝ። በተለይ አንዳንድ ነገሮች ላይ ስልጣን ልስጥ ሲለው አብይ አይ እኔ ስልጣን አልፈልግም፣ ከቻላችሁ ደህንነቶች፣ አጃቢዎች፣ ጠባቂዎች እንድቀጥር በገንዘቤ ፍቀዱልኝ፣ እሱ እንዳደርግ ፍቀዱልኝ። በተረፈ ግን ቤትም ምንም አልፈልግም፣ በራሴ ገንዘብ ሁሉን ነገር አደርጋለሁ ነው የሚለው መጽሐፉ ላይ ጀዋር የለጠፈውን አይቼ ነው። አሁን የተሰራጨው ላይ ደግሞ ጀዋር አብይ መጥቶ ቤት ስጠኝ ገንዘብም ስጠኝ አለኝ ብለው ቀይረውታል። በሱ ነው የሚለውና ያው እንትን ነው ማሳጣታቸው ነው። ምን ያህል ትርምስ ውስጥ እንደገቡ ጭንቀት ውስጥ እንደገባ አብይ ነው የምታየው። ገንዘብ ስጠኝ፣ ቤት ስጠኝ፣ ይሄን አለኝ የሚለው ነው። አንዳንድ ነገሮች ደግሞ አለ ጀዋር የተናገራቸው አይተነዋል። መጽሐፉ በእርግጥ አነጋጋሪዎች ናቸው። የሆነ ሆኖ እንዲህ አይነት አደርግ መበረዝ የማንም ቢሆን ማለት ነው። ከአሁን በፊት ተናግሬዋለሁ። ሀሳብን በነፃነት የመግለጽ መብት ላይ የቆምን ጋዜጠኞች ነን። የማንም ሀሳብ የጠላትም ሀሳብ እንኳ ቢሆን እንዲበረዝ እንዲከለስ አንፈቅድም። ሁላችን ይሄ ቅጥፈት ነው፣ ነውር ነው። በፕሬስ ነፃነት ላይ የሚደረግ አፈና ነው፣ ማጭበርበር ነው። የሰዎችን ሀሳብ ያላሉትን distort አድርጎ ማቅረብ የወንጀሎች ሁሉ ቁንጮ ወንጀል ነው። ስለዚህ ሁላችንም ይሄንን አንቀበለውም። ጀዋር ላይ ስለሆነ ብቻ አይደለም፣ እሱ ራሱን መከላከል ይችላል። ብዙ ተከታዮች አሉት። እኛ የምንናገረው ስለ እውነት ነው፣ ስለ እውነት ነው የምናገረው። በማንም ላይ ቢሆን ይሄንን አንፈቅደውም ነው። ሌላው አንተ ያነሳኸው አለ። ያም ሆነ ይህ ፖለቲከኛ ያልከው ልክ ነው፣ ልክ ነው። የተነሳ ነገር አለ compromise። ይሄን ነገር አስረግጬ ለመናገር አሁንም የተነሳ የህዝባዊ ትግል አለ ኢትዮጵያ ውስጥ። ከአሁን በፊት ደጋግሜ ተናግሬዋለሁ፣ አሁንም ልድገመው። ጀዋር ብቻ ሳይሆን የአሜሪካ ባለስልጣናትም international ሚዲያዎች ሳይቀር ስለ አማራ ህዝብ መናገር የጀመሩት፣ ስለ አማራ ትግል መናገር የጀመሩት ህዝብ እያሸነፈ በመምጣቱ፣ ህዝብ በመነሳቱ ነው። የፋኖች ትግል ተስፋ በመፈንጠቁ ነው። ስለዚህ ጀዋር ስለ አማራ መናገሩ ሊገርመን አይገባም። አይግረማችሁ። እያሸነፍክ ስትመጣ ብዙዎችን በዙሪያ ታሰባስባለህ። እንደ ፖለቲከኛ ይመጣል። የራሱ ተከታዮች አሉት። ትክክል ነው። ምንም ማንክደው ነገር አለ። ዋስትና ለአንተ ማን ነው? አንተ በጥንካሬ መሰረት ላይ መቆም ብቻ ነው። ለድርድር የማታቀርባቸውን ነገር ነጥለህ እወቃቸው።
የቆምክበትን ነገር በደንብ እወቀው። ከየት ነው የተነሳሁት? የት ነው የምደርስበት ግቤና ዓላማዬ? እዛ ግብና ዓላማዬ ለመሄድ የምከተለው ስትራቴጂ ወይም መንገድ ምንድን ነው የሚለውን ጠንቅቆ ያወቀ ታጋይ በማንም አይሰጋም፣ ሊሰጋም አይገባም። ዋስትናው ለአንተ መንገድ አንተ ራስህ ነህ። ለራሳችን መንገድ ዋስትናዎቹ እኛ ራሳችን። ነገ ጠዋት ሌሎችም ሊመጡ ይችላሉ። እንዴት ነው መስመሩ ጠብቀህ የምታስተናግደው የሚለውን ነገር የምትመለከተው። ስለዚህ ለምን ገሌ ወደዚህ መጣ፣ ገሌ ወደዛ፣ ብዙዎች actor ኦች ሊመጡ ይችላሉ ነገና ከነገ ወዲያ። It's politics። ይህንን መካድ አይገባንም። እያወራን ያለነው ኢትዮጵያን ለማዳን ከሆነ ከውድድሩ አሸናፊዎች ሆነን ለመውጣት የሚያደርገንን ስልት መከተል ብቻ ነው። ይሄ ነው እኮ ፖለቲካ፣ ሌላ እኮ አይደለም። ምርጫ ውድድር ብትሉት ምን ብትሉት ለማሸነፍ ነው አይደለም? ሁሉም የሚታገለው በተለያየ ቦታ ላይ አሸናፊ በሁሉም መስመር አሸናፊ የምትሆንበትን መስመር ማድረግ ነው። ሁለት፣ ካሁን በኋላ መበለጥ የለም። ሁለት ሶስት እባቡ ከነደፈ ሞኙ አንተ ነህ ወይም እንቅፋቱ ከመታህ። ካሁን በኋላ ኢትዮጵያ ሕዝብ የሚፈልገው የስርዓት ለውጥ ነው ብለን ጉሮሯችን እስከሚደርቅ ተናግረናል። ካሁን በኋላ ግለሰብን በመቀየር የሚመጣ ለውጥ አይኖርም። ይሄን ስንቴ ነው የምናገረው? ይሄ ከየትም ቦታ ቢሆን ነው። ይሄን የምናገረው ለገሌ ኦሮሞ ስለሆነ፣ አማራ ስለሆነ፣ ትግሬ ስለሆነ አይደለም። ግለሰብን ብቻ በመለወጥ ባለው system ላይ ያደረግነው ለውጥ ምን እንደፈጠረብን አይተናል። አብይ አህመድ አሻግራቸዋለሁ ብሎ የት ውስጥ እንደሰጠምን ሁላችንም እያየ ነው። ከአሁን በኋላ በግለሰብ ላይ የሚተማመን ለውጥ አንፈልግም። ይህ ሁሉ መስዋዕትነት እየተከፈለ ያለው የስርዓት ለውጥ ነው። ስር ነቀል የስርዓት ለውጥ የኢትዮጵያ ሕዝብ ይፈልጋል። የኢትዮጵያ ሕዝብ ዲሞክራሲያዊ ስርዓት deserve ያደርጋል። ሁላችንም በእኩልነት የምንሆንባት፣ ሁላችንም በፍትህ የምንተዳደርባት፣ የህግ የበላይነት የተከበረባት ኢትዮጵያን እናፍቃል። ከአሁን በኋላ የሚመጣው ለውጥ ማንም ይሁን ማንም ይሄን ለውጥ ነው የምንፈልገው። ሰው እያሰብን አይደለም እየጮህን ያለ ነው። ግለሰቦቹን እገሌ መጥቶ እገሌ ተሾሞ ተሽሮ እያልን አይደለም። እርሱት። ይሄን በየትም ቦታ ያላችሁ ታጋዮች እርሱት። ከአሁን በኋላ የኢትዮጵያ ሕዝብ ዲሞክራሲያዊ ስርዓትን ያዋድዳል። አምጦ በጣም አምጧል፣ በጣም አምጧል። ከዚህ ምጥ በኋላ የሚወለደው ልጅ ለሁላችንም፣ የምትወለደው ሀገር ለሁላችንም እኩል የሆነች ሀገር ይዋለዳል። ስለዚህ ማንም እንዳይጠለፍ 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 የሚል ስጋት ስለሰማሁ ነውና ዋስትናችን እኛ ራሳችን ነን ለዚህ የሚለውን ለመናገር ነው። መሳይ ጨርሻለሁ።
ስጋትህ ማነው? የህዝቡንም ስጋት እንደው ትርጉም የሌለው ስጋትም አድርገን እንዳን ስጋተው በጣም ትክክለኛ ስጋት ነው። ጠባሳ አይተናል፣ እሳት አይተናል፣ ሀገር የሚያሳጣ ጥፋት ሰርተናል በአብይ አህመድ። አብይ አህመድን አምነን ቃሉን ብቻ ተከትለን ኢትዮጵያን ለዚህ መከራ ዳርገናታልና ሰው ቢሰጋ አትፈርድበትም። ግን ስጋቱን ብቻ ይዘህ ለምን ትቀመጣለህ? ምንድነው ህልም ተፈርቶ ሳይተኛ አይታደርም። አዎ የሆነ ነገር ላይ በቃ ያወቅነውን አውቀናል፣ የተማርነውን ተምረናል። ከዚህ በኋላ ማንም በሀገራችን ጉዳይ ላይ በተለይ ቀይ መስመር ብለን በኢትዮጵያ ህልውና ጉዳይ ላይ ቀይ ብለን ባሰመርነው ከዚህ በኋላ ድርድርም ሊኖር አይችልም። ስለዚህ ጀዋርም በእርግጠኝነት መቼም ሰው ጨው አይደለም አትቀምሰውም እንደተባለው አሁን እንደዚህ ሆኖ ነገ ሌላ ነገር ሊሆን ይችላል። ያ አይደለም ጉዳዩ። እኛ ግን ይህን ሁሉ እድል የሰጠነው እኛ ነን። አብይ አህመድ እኮ በዛን ጊዜ ሽግግር ያስፈልጋል ሲባል እኔ ያሻግራችኋለሁ ብሎ ሲናገር እንዲህ ከአብይ በላይ ማን ሊያሻግረን ነው ብለን እኛው እኮ ነን ከአብይ በላይ አሻግረን ብለን እውቅናም ምንድነው ስምምነቱንም የሰጠነው። ስለዚህ እሱ ምን ያድርግ አሻግራችኋለሁ ሲል አሁን እንደዚህ አይነት የሚባል ነገር የለም። እንደዛ የሚባል ነገር የለምና ሰው መተማመን መቻል አለበት። በኢትዮጵያ ጉዳይ ላይ ከዚህ በኋላ በግለሰብ ደረጃ በግለሰብ ፍላጎት በግለሰብ ስሜት ተነድቶ የሀገርን ጉዳይ አሳልፎ የሚሰጥ አንዳችም ቅንጣት ታክል ለዛች እድል የምንሰጥበት ምንም አይነት አጋጣሚ አይፈጠርም። እዛ ላይ መተማመን መቻል አለ። በተረፈ ጀዋርን ማስቆም አይቻልም። ልታስቆሙ የምትችሉ አይደለም። በጣም ደጋፊ አለው፣ በሀገር ውስጥ ደጋፊ አለው፣ በዓለም አቀፍ community ውስጥ ተሰሚነት አለው። ይህን ሰው ልትወዳደረው ሀሳቡን በሀሳብ አሸንፈ ተወዳድረ ሀገር በጋራ ልታሻግር እንጂ የምትችለው የለም ብለህ በርን ቆልፈ ልትቀመጥ አትችልም። ይሄ ሀገር አያድንምና ደረጃ ያልከውን በደንብ እስማማለሁ። እንደ መጨረሻ አንድ ርዕሰ ጉዳይ አለችን። ያው ዜና እረፍት ነው።
ታዋቂው የግጥም ጸሐፊ ያየህይራድ አላምረው ከዚህ ዓለም በሞት ተለይቷል። ደረጀ በስም በመልክ ብዙም አይታወቅም፣ በስራው ግን የገነነ ሰው ነው። እውነት ለመናገር በግልም ስለምናውቀው ጭምር እረፍቱን ስንሰማ አዝነናል። ብዙ አሻራዎችን ያሳረፈ በኢትዮጵያ ሙዚቃ ላይ በተለይ ጆሮአችን በጣም የለመዳቸው ሙዚቃዎች ላይ የእሱ አሻራ መኖሩን ብዙዎች የሚያውቁት አይመስለኝም። እስቲ ስለ ያየህይራድ አላምረው ምን ማለት ትችላለህ? አጭር የትውስታ ነገር እንበልና ዝግጅታችን እናበቃለን።
ያሳዝናል። በተለይ የጥላሁን ገሰሰ ቆሜ ልመርቅሽ ብዙዎቻችን የምናውቀው ሙዚቃ፣ የእነ አስቴር አወቀ በርካታ የምንወዳቸው የድሮ ሙዚቃዎችን፣ ለነጸጋዬ እሸቱ አስርቱ ትእዛዛት የሚለው ሙዚቃ በጣም ቁም ነገር ያላቸው ትልቅ ግጥሞችን፣ ኃይለኛ ግጥሞች ለነ ኤልያስ ተባባል፣ ለነ ኃይልዬ ታደሰ የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር ይጥልላታል እግሮቿን ከባንዲራው ስር የሚለው፣ ለነ ላፎንቴዎች፣ ለበርካታ ለበርካታ ታላላቅ ሙዚቀኞች፣ ለነ ፀሐዬ ዮሐንስ እወራረዳለሁ ብዙ ስራዎችን የሰጠው ያየህይራድ አላምረው ማረፉ በጣም ያስደነግጣል። ካባ በረከሰበት በዚህ ዘመን አንገታቸውን ቀብረው የሰሩ እንዲህ አይነት ጀግኖቻችንን ሳናከብራቸው ማለፋቸው በጣም ያስቆጫል። ሳናቃቸው ተውት፣ ሌላው ቀርቶ በስም እንኳ ሳናቃቸው በአካል ሳናቃቸው ማለፋቸው እንዴት ያስቆጫል። ማንም እየተነሳ የክብር ካባ የክብር ዶክትሬት እያለ በሚቀድድበት በዚህ ዘመን እንደነዚህ አይነት የማይታወቁ ሰዎችን ዘመን ተሻጋሪ ስራዎችን የሰሩልን ሰዎችን ሳናከብራቸው በማምለጣቸው በጣም ያሳዝናል። ስብሐት ገብረ እግዚአብሔር ነፍሱን ይማርና በነበረበት ጊዜ በአዲስ አድማስ ጋዜጠኛ አዘጋጆች በእነ አሰፋ ጎሳዬ ነፍሱን ይማር፣ በነብይ መኮንን፣ በደምስ ሁሉም መቼም አርፈዋል። በእነሱ አስተባባሪነት የተቋቋመ እነ ዘነበ ወላም ነበረበት። አንድ ደስ የሚል እንቅስቃሴ ተጀምሮ ነበር፣ ሞትን እንቅደመው የሚል። ሞትን እንቅደመው ምንድነው? ማንም ከሞት አይቀርም። ቢያንስ ግን በህይወት እያሉ ጥሩ ነገር የሰሩልንን ሳይሞቱ እንቅደመው፣ በቃ እናመስግናቸው፣ ሞትን እንቅደመው የሚል እንቅስቃሴ ነበር። አሁን ቆሟል። እና እንደዛ አይነት እንቅስቃሴ የሚያስፈልግ ይመስለኛል። እና እንዲህ አይነት ሰዎች ድንገት ሲያመልጡን ምንም ሳናደርግላቸው ስማቸውን እንኳን ሳናቃቸው ማምለጣቸው እጅግ በጣም ያሳዝናል። ምንም አይባልም። መሳይ ነፍሱን ከደጋጎቹ አጠገብ ያሳርፍልን። ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹ በሙሉ መጽናናትን ይስጥልን እንላለን።
ምናልባት ደረጀ እዚህ ላይም ትንሽ ስለ ያየህይራድ አላምረው ማለት ያለብን ይኖራል። ምክንያቱም እዩኝ እዩኝ ማለት ከማይፈልጉ በስራቸው ብቻ መታወስ የሚፈልጉ ይመስለኛል። ብዙም ቃለመጠይቅም መስጠት አይፈልግም። ስሙን አደባባይ ላይ አታየውም። በስራው ብቻ የገዘፈ ሰው ነው። ቀደም ሲል የዘረዘርካቸው አለ የነ አስቴር አወቀን የሰርጌ ትዝታ የሚለውን፣ የጥላሁን ገሰሰን ቀደም ሲል ቆሜ ልመርቅሽ የሚለውን ዘፈን እኔ በጣም ወዳቸው ስለ ሀገሬ ሳስብ ሁል ጊዜ የምሰማቸው ሁለት ሙዚቃዎች ሶስት ሙዚቃዎች መዘርዘር እችላለሁ። ከነዛ ውስጥ ሁለቱ በያየህይራድ አላምረው የተጻፉ ናቸው። የኢትዮጵያ አምላክ ይፈርዳል በሚል ባልዬ ታደሰ የሚዜመው፣ ሌላው የኩኩ ሰብስቤ ይታየኛል ኢትዮጵያ የሀገር ገናና ሆና፣ እሱም ዘፈን በእውነቱ በጣም በጣም የምወደው ዘፈን ነው። የጸጋዬ እሸቱ አስርቱ ትእዛዛት፣ የታደለ ሮባ ባቲና ብሉዝ፣ እነዚህን በሙሉ ግጥማቸውን የጻፈ ታላቅ የግጥም ደራሲ ነው። ከሁሉም ደግሞ የሚታወስበት ሌላም አለ። ከኤችአይቪ ኤድስ ጋር በተያያዘ እንኖራለን የሚለው በጋራ የተጫወቱትን የጋራ ዘፈንም እሱ ነው ግጥሙን የጻፈውና ብዙ ብዙ ስራዎችን ሰርቷል። እንዳልከው ሰዎች ከሞቱ በኋላ ነው አሟሟቱንም አሁን መጨረሻ ላይ የነበረውንም ሁኔታ ታሪኩ ተጽፎ ስንመለከት በጣም ነው ያዘንነው። ቤት ውስጥ ሞቶ ነው የተገኘው። በኋላ በር ተሰብሮ የሚኖርበት ቤት በር ተሰብሮ ነው መሞቱም የታወቀውና እንደዚህ አይነት መጨረሻቸው ሲሆን ያሳዝናል። ከመሞታቸው በፊት በቁማቸው የምናመሰግንበት ሁኔታ መፈጠር አለበት። አሁን በማሙድ ተጀምሯል። እውነት ለመናገር በማሙድ የተጀመረው ነገር መቀጠል አለበት። ብዙዎቹ አምልጠውናል። ብዙዎቹ ታላላቅ ዋርካዎቻችን የሚገባቸውን ክብር ሳንሰጥ ከሞቱ በኋላ ያው ያደረግነውን አድርገናል። ግን ከመሞታቸው በፊት መደረግ ያለበትን ሳናደርግ ይጸጽተን ነበር። አሁን በማሙድ የተጀመረው እዚህ በአሜሪካ ከፍተኛ የእውቅና ፕሮግራም ነው የተካሄደው። አሁን ደግሞ ጥር 3 ቀን በኢትዮጵያ አቆጣጠር በሚሌኒየም አዳራሽ የ60 ዓመቱ የማሙድ የሙዚቃ ስንብት ይከናወናል ብሏል። እንደዚህ ነው በቁም አመስግኖ ታላላቆቻችንን ማክበር የሚገባን እንደዚህ በማድረግ ነውና አዘጋጆችን ይህን ያሰቡትንም ምስጋና የሚገባቸው ነው። እንዳልከውም ያየራድ አላምረው እንግዲህ ሰላማዊ ረፍት እንመኛለን። ለቤተሰቦቹ ለወዳጆቹ በሙሉ እንግዲህ መጽናናትን እንመኛለን ማለት ነው። በጣም አመሰግናለሁ። ደረጀ፣ የምጨምረው ከሌለ።
በቅድሚያ እንዳልኩት መሳይ ደሬ አልጠፋም። በማዕደ ዜና በኢሳንም በምደግፈው ኢሳት ቤተሰቦች ላይ አለሁኝ። ዜናዎችን እያቀረብን ነው፣ መረጃዎችን እያቀረብን ነው። ከመሳይም ከሌሎች ባልንጀሮችም ጋር እየመጣን በተለያየ ጊዜ ውይይትም እያደረግን ነው። ማዕደ ዜናን subscribe አድርጉት። ማዕደ ዜናን መሳይ ያደርግላችኋል፣ በዛ ታገኙያላችሁ ለማለት ነው። ተመልካቾቻችን ያለኝ መልእክት ይሄ ነው። መሳይ pin ያደርግላችኋል link ኡ።
ደረጀ በጣም አመሰግናለሁ። ተሰናበትን። እግዚአብሔር ይስጥልኝ። መልካም ምሽት።
አመሰግናለሁ መሳይ፣ ለአንተም እንዲሁ መልካም ምሽት ይሁንልህ።
ተመልካቾቻችን በዚሁ የዛሬውን አበቃን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።